ሰላም ጤና ይስጥልን የአዝጉድ ሚዲያ ቤተሰቦች፣ እንዴት ናችሁ? አቡኪ ነኝ። ዛሬም በሌላ አዲስ ጉዳይ ልንወያይ በአዝጉድ ቤት ተገናኝተናል። እንግዳ ያለኝ፣ እንግዳዬ ራስን አስተዋውቅልኝ።
እሺ፣ እኔ ሙሉቀን አዲሱ እባላለሁ። በሙያዬም መምህር ነኝ። That's ነው።
እንግዳዬ ራሱን መግለጽ ብዙም አይፈልግም፣ መምህርነት ብቻ ነው የጠቀሰው። ነገር ግን በዩኒቨርሲቲ ቆይታው በፊዚክስ department ከፍተኛ ውጤት በማስመዝገብ ነው የተመረቀው። አሁን በግል ትምህርት ቤት ነው የሚያስተምረው። በብዙ ቦታዎችም ላይ ፍልስፍናዊ ይዘት ያላቸው የሳይንስ ውይይቶችን ያካሂዳል። ስለ ሳይንስም ጥልቅ እውቀት አለው። እንግዲህ ጋብሬ ቆይታ ማድረግ ይሆናል። ሙሌ፣ ሳይንስ ለአንተ ምንድን ነው?
ሳይንስ እንግዲህ የእውቀት ክፍል ነው። እውቀት የምናገኝበት አንዱ መንገድ ነው። ያ መንገድ የራሱ የሆነ ስርዓት አለው። ከምልከታ ወይም observation ጀምሮ experiment ወይም የምንለው ነገር ወይም ያስቀመጥነው ነገር ምን ያክል ትክክል ነው የሚለውን ማስረጃ ለመፈለግ experiment ያለውና በመጨረሻም ያንን experiment መሰረት በማድረግ ያገኘነውን result፣ I think በአማርኛ ለመናገር ትንሽ ይከብዳል። ያው ሳይንስ እንግሊዝኛ more of የተጠናውም እዛ አካባቢ ስለሆነ የምጠቀማቸው ቃላት more of እንግሊዝኛ ናቸው። ስለዚህ ከምልከታ አንስተን፣ ምልከታ ማለት በአይን ብቻ አይደለም። ከምናየው ከ environment ኣችን መረጃ በተለያየ መንገድ ልንሰበስብ እንችላለን። በድምፅ ሊሆን ይችላል፣ በጆሮ በመመልከት ሊሆን ይችላል፣ በመቅመስ ሊሆን ይችላል፣ በማሽተት ሊሆን ይችላል፣ እንዲሁም በቆዳ ሊሆን ይችላል። በእነዚህ መንገድ የምናገኛቸውን መረጃዎች ከዛ ነው የምንጀምረው። Observation ብለን የምንጠራው ያንን ነው። ከዛ observe ካደረግን በኋላ ያንን ጥያቄ ለመመለስ የራሳችን የሆነ guess እናስቀምጣለን። ከዛ Scientific guess፣ ለምሳሌ አንድ ኳስ ይዤ በእጄ ቢወድቅ ለምንድን ነው የወደቀው የሚለውን ጥያቄ ለመመለስ የማደርገው ሂደት አለ።
Scientific guess ማለት?
ሳይንሳዊ የሆነ ሂደት አለ። ያ ሳይንሳዊ የሆነ ሂደት እንግዲህ የሚጀምረው ከምልከታ ነው አይደለ? ሲወድቅ አይተን ነው፣ ከምልከታ ነው የሚጀምረው። ከዛ ለምን የሚለውን የራሳችን guess እናስቀምጣለን። ያ guess የተለያየ ነገር ሊሆን ይችላል። የምንገምተው ከዚህ በፊት የተሰራም ስራ አንብበን ሊሆን ይችላል የምንገምተው። ከዛ በኋላ ግን ትክክለኛ እንዴ ልክ ነህ ልክ አይደለም የሚለውን check የምናደርገው በ experiment ነው። ደጋግሞ ያንን ነገር በመጣል፣ የተለያዩ ልኬቶችን በማድረግ፣ ምንድን ነው የሚለውን figure out ለማድረግ ብዙ experiment ኦችን በመስራት፣ ከዛ በኋላ ያንን ያገኘነውን ውጤት ወይም result ደግሞ analyze በማድረግ መጨረሻ ላይ ለምንድን ነው የሚለውን እንመልሳለን። ስለዚህ ሳይንስ የእውቀት ክፍል ነው። እውቀት የምናገኝበት መንገድ ነው። ያ መንገድ ደግሞ የራሱ የሆነ ሂደትና ስርዓት አለው።
የእውቀት ክፍል እንደመሆኑ ሙሌ ጥሩ አብራርተኸዋል። ይሄ empiricist ኦች ላይ ብቻ አልተንጠለጠለም። በስሜት ህዋሳት የሚገኘው እውቀት ላይ፣ ውስጣዊ እውቀት ላይ ብቻ አላተኮረም።
አዎ፣ actually more of የሚያተኩረው ይሄ empiricism የሚባለው ነገር ላይ ነው። ግን የምንሰበስበውን መረጃ መጨረሻ ላይ analyze እናደርገዋለን ወይም እንተነትነዋለን። ያኔ ስንተነተን የተለያየ logical የሆነ ነገር እንጠቀማለን። የተለያየ logical የሆነ ነገር አለ። ስለዚህ more of sense ላይ ብቻ ነው ማለትም አንችልም። ምክንያቱም logical የሆነ ነገርን፣ rational የሆነ ነገርን መጠቀማችን ስለማይቀር analyze በምናደርግበት ሰዓት፣ ስለዚህ እንደውም balanced ነው ብዬ ነው የማስበው።
Rational በሆነውም የነ ዴካርትም theory ታምናለህ ማለት ነው።
ምን በሚለው?
እውቀትን ምክንያታዊ በመሆን ማግኘት በአመክንዮ።
ከእንትን ውጪ ማለት ነው፣ ከ sense perception ውጪ።
አዎ።
በአመክንዮ ብቻ።
አዎ፣ በ reason ስለ አንተ በእርግጥ ሁለቱንም አዋህደን መጠቀሙ የተሻለ ነው፣ ሳይንስም እሱን ይቀበላል የሚል አዝማሚያ ነው በአንተ ላይ ያየህ ያለሁት።
እኔም በ reason ብቻ የሚገኝ እውቀት more of ሙሉ በሙሉ የሚያሳምን ነው ብዬ አላስብም። በ reason ብቻ የምናገኘው ነገር experience ማድረግ አለብን። ነገሩ ምን እንደሆነ empirical የሆነ evidence ሊኖረን ይገባል። Reason out ብቻ ማድረግ ነገሮችን እውነት ያስብላል ብዬ አላስብም። ምንም empirical evidence የማይኖር ከሆነ reason out ብቻ በማድረግ የሚገኝ እውቀት ትክክለኝነቱ ያጠራጥረኛል።
በጣም አሪፍ። ግን ለተመልካቾች፣ ለወጣቶች ያልጠቀስኩት ነገር ቅድም ሙሉ የፍልስፍና ይዘት ያለው ሀሳብ እንደሚያጋራ ተናግሬያለሁ። ፍልስፍና ላይ በጥልቀት የምናወጋ ይሆናል ሳይንስ ጋር እያይዘን። ፍልስፍና ላይ እነ ፕላቶ እንደሚናገሩት ከሆነ አንዳንድ ጊዜ እናውቀዋለን የምንለው ነገር እንዴት ነው የምናውቀው የሚለው በ psychology association የሚባል theory፣ ሌሎችም theory ዎች እንዳሉ ሆነው ግን አንድ ጠቅሰን እንድናልፈው የምፈልገው ነገር የፕላቶ theory አለ education ላይ፣ በተለይ Republic የሚለው ስራው አምስቱ book ኦች ከ10ሩ book education ላይ detail ገብቶ ያወራልና የምናውቀውን ነገር አዲስ እያወቅነው ሳይሆን እንደ memory እያጠራ ነው እያጠራ ነው እያጠራ ነው ነው የምንሄደው ይላል። እየገለጥን እየገለጥን ነው እንጂ የምንሄደው የሌለ ነገር አለ የምናመጣ ይላል። እሱ ላይ ምን ትላለህ?
አዲስ የምናገኘው ነገር ሳይሆን ውስጥ የነበረውን ነው የምናወጣው ነው።
አንድ memory እያጸዳ ነው እያጸዳ ነው።
ምንድን ነው ማስረጃው እንደዛ የሚልበት? ማለት ምንድን ነው ያለው evidence? እንደዛ ሊል የቻለበት ምክንያት ምንድን ነው?
ላብራቶሪ ውስጥ የገባ ነገር አይደለም፣ remember ነው የምናደርገው ነው የሚለው እንጂ እሱ just ፍልስፍናዊ ይዘት ያለውን ሀሳብ አንተ ምን ያህል ትቀበለዋለህ ነው ወይስ አታምንበትም ከሚል አንጻር ነው።
ማለት ምን ይሄን ያስቀመጠውን hypothesis እኔ እንዳምን ምንድን ነው የእሱ ማስረጃ? የጠራ ነው ምናምን።
Form ኦች ላይ ነው እሱ የምናየው ዓለም አለ፣ የሀሳቡ ዓለም አለ። አሁን ለምሳሌ አንተ ጠረጴዛ ሙሌ ፈጠርኩ ብለህ ይሄን ጠረጴዛ ለእኔ ብትነግረኝም ይሄ ጠረጴዛ ነገ ጠዋት እያደገ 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 ይሄዳል። ቅርጹ እየተቀያየረ እየተቀያየረ ግን ጠረጴዛ የሚለው ቃል አንድ ብቻ ነው ሀሳቡ። ጠረጴዛ አንድ ነው። ግን ከጊዜ ወደ ጊዜ እየጠራ እየጠራ የሰው እውቀት እያደገ ሳይሆን ግን ትክክለኛው ጠረጴዛ perfect የሆነውን ጠረጴዛ ለማግኘት እየሄድን ያለውን ጉዞ ነው ማለት ነው።
Okay፣
Understand ያደርገኛል።
በዛ angle ከሆነ ሀሳባዊ ዓለም የሚባል ነገር አለ።
ያ
ግን የሀሳባዊ ዓለም የሚዳሰስ የሚነካ አይደለም። ጭንቅላታችን ውስጥ እኛ የፈጠርነው ነገር ነው አይደለ? በዛ angle የምንሄድ ከሆነ የሰው ልጅ እያጠራ ነው የሚሄደው በሚለው አልስማማም። እኔ ሰው ልጅ አዲስ ነገር የሚያውቀው ነገር አለ። ከዚህ በፊት ደግሞ naturally instinctual የሆነ biological የሆነ እውቀት ሊኖረው ይችላል። ወይ term እውቀት የሚለው term ልክ ይሁን ልክ አይሁን፣ ግን naturally biologically የሆነ የሚያውቃቸው ነገሮች አሉ። ከዛ በተረፈ አብዛኛውን ነገር natural environment ኡን አይቶ ከዛ ምንድን ነው የሚለው figure out አድርጎ ነው የሚያውቀው እንጂ ከዚህ በፊት የተቀመጠ ጭንቅላት ውስጥ አለ የሚለው ነገር እኔ አያስማማኝም። Even እውነት ይሁን ውሸት ይሁን ራሱ የምናውቀው ነገር አይደለም። አሁን የሚለው hypothesis ፕሌቶ የሚናገረው ነገር ልክ ይሁን ልክ አይሁን የምናውቀው ነገር የለም። ምክንያቱም ማስረጃ የለውም። እዚህ ጋር ምንም empirical የሆነ ወይም ደግሞ experiment ሰርቶ ወይም የሆነ ነገር አምጥቶ ያስቀምጠልን ማስረጃ የለም። Just በፍልስፍና ነው፣ just በ logic ብቻ ነው እየተናገረ ያለው። ያንን ደግሞ መጀመሪያ ነገር ያለው እንደዚህ አይነት አመክንዮችን አልቀበልም፣ ያለምንም ማስረጃ በ logic ብቻ የሚቀመጡትን ማለት።
ግን እኮ ሙሌ empiricist ኦች ላይ ከሄድን የተዘበራረቀ መረጃ ነው ወደ አእምሯችን ላይ የሚገባው፣ ከውጭ ዓለም የሚገባው ምናባችን ነው shape የሚያደርገው ከአንተ እንደሚለው ከሆነ። ግን አንተ ውጭው ላይ ያለውን ዓለም መረጃ ወስደህ shape ያደረክበት መንገድና አቡኪ የውጭውን ዓለም መረጃ ወስዶ shape ያደረገበት መንገድ የተለያየ ከሆነ የሳይንስ ሚና ፉርሽ አይሆንም ወይ? ለእኔና ለአንተ አንድ አይነት እውነት ይኖራል። እውነትስ ምንድን ነው የሚለውን ነገር ከፍልስፍና ጋር ያይዘህ ፍልስፍና ቦታ ላይ ቁመህ ሳይንስስ ቦታ ላይ ቁመህ እንዴት ፍልስፍና እንደምታየው ብታጋራን ደስ ይለኛል። ጠለቅ ያለ ወደ ውይይት የገባን ስለሆነ ማለት ነው።
Okay፣ እውነት በብዙ መንገድ define ተደርጋለች። እንግዲህ
አንተ በሳይንሱ
ትልልቅ ሰዎች እንደሚሉት እንግዲህ እውነት ራሱ ምንድን ናት ብለው ያለፉ ሰዎችም አሉ ሳያውቁ ማለት ነው። ግን እኔ ባለኝ ትንሽ እውቀት ብዙ እንደ አውቃለሁ ማለት አልችልም፣ ግን ባለችኝ በትንሿ እውቀቴ ሳስበው አንድ theory አለ ስለ እውነት የሚናገር። እሱ ምንድን ነው የሚለው? እውነት የሚባለው ነገር የሆነ statement ተቀምጦ ነው አይደል? ይሄን statement እውነት ወይም ውሸት የምንለው ያ statement reality ጋር የሚዛመድ ከሆነ፣ reality ከሆነ ያ statement እውነት ተብሎ የሚጠራው ነገር ያ ነው የሚላል። ለምሳሌ አንድ ቅድም እንዳነሳሁት የሆነ ኳስ እጃችን ላይ ቢኖር አንተ statement ብታስቀምጥ ያን statement ይሄ ኳስ ብጥለው ይወድቃል የሚል statement ብታስቀምጥ ያ statement አለ። Reality ውን ደግሞ መተን ስናይ ያ statement በ reality ላይ ስናይ እውነቱ ትክክል ሆኖ ካገኘ ነው እውነት ተብሎ ይጠራል። የምርም ስትጥለው ነገሩ ከወደቀ የአንተ statement እውነት ነው ማለት ነው። ስለዚህ እውነት ተብሎ የሚጠራው ነገር ለ statement ኦች የሚሰጥ የሆነ attribute ነው። ያ ደግሞ መቼ ነው እውነት የሚባለው? የተቀመጠው statement ከ reality ው ጋር አብሮ ሲሄድ እውነት ይባላል። ከ reality ው ጋር አብሮ ካልሄደ ውሸት ይባላል ማለት ነው። ስለዚህ ብዙ የፍልስፍና statement ኦች፣ ብዙ የፍልስፍና ሀሳቦች እውነትም ውሸትም የማይባሉ ናቸው። ምክንያቱም የሚጨበጡ የሚዳሰሱ ነገሮች ስላልሆኑ፣ experiment ሰርተን ልናረጋግጣቸው የማንችላቸው ነገሮች ስለሆኑ እውነትም ውሸትም አንላቸው። Just unfalsifiable claim የሚባል ነገር አለ አይደለ? እውነትም ውሸትም የማትላቸው ነገሮች። እዚህ የፍልስፍና አብዛኞቹ claim ኦች እውነትም ውሸትም ያልሆኑ ሊረጋገጡ የማይችሉ ነገሮች ናቸው ብዬ ነው የማምነው።
ስለዚህ እውነቱ የእውነታው ትርጉም አድርገን እንውሰደው ወይስ ስለሆነው ነገር ነው ማለት እውነት ነው በሚለው የፕላቶ ሀሳብ እንስማማ፣ ስላልሆነው ነገር ነው ማለት ውሸት ይሆናል በሚለው እናስበው።
ያልሆነው ነገር እውነት መሆኑን በምንድን ነው የምናውቀው? ምክንያቱም ስላልሆነ ነገር የምናወራ ከሆነ ያ ያልሆነ ነገር እውነት መሆኑን የምናውቀው በምንድን ነው? በሳይንስ ከሆነ ለምሳሌ ብዙ natural science ላይ ብዙ የሆኑ ነገሮች አሉ፣ ብዙ ሀሳቦች አሉ። Basic የሆኑ የፊዚክስ ሀሳቦች አሉ፣ basic የሆኑ የኬሚስትሪ ሀሳቦች፣ የባዮሎጂ ሀሳቦች አሉ። ይሄ ነገር እንደዚህ ቢሆን እንዲህ ሊሆን ይችላል ብለን የምናስቀምጣቸው ሀሳቦች አሉ። ለምሳሌ second law of thermodynamics አለ አይደለ? ሁሌም heat flow የሚያደርገው ከ hot ከሆነ body cold ወደሆነ body ነው flow የሚያደርገው። ቢሆን ብለን ብናወራ እንደዚህ አይነት ሀሳቦች የሆኑ ሁለት ሙቀት እንትኖች ቢኖሩን አንዱ relatively ቢቀዘቅዝ አንዱ እንዲህ ቢሆን ሙቀት የሚተላለፈው እንደዚህ ነው ብለን ብናወራ፣ ስላልሆነ ነገር ብናወራ basic የሆኑ principle ኦች እውነት ስለሚያደርጉት ይሄ ነገር እውነት መሆን ይችላል። ግን ፍልስፍናዊ ሀሳቦችን ገና ሳይሆኑ ማሰቡ እውነት አያደርጋቸውም። ማለት አሁን ቅድም እንዳነሳው የፕሌቶ ሀሳብ እንዲህ የሚባል ነገር አለ፣ ነገሮችን ስናቅ ከዚህ በፊት የነበረው declare እያደረግን ነው እንደዚህ እንደዚህ የሚለው ሀሳብ እውነትና ውሸት ብለን እንዳትለይ basically ምንም እውነትና ውሸት የሚያስብለው ነገር የለም። Unfalsifiable ነው። True ም false ም ማለት የማትችለው ነገር ነው። ስለዚህ እንደዚህ አይነት claim ኦችን ፍልስፍና ውስጥ በአብዛኛው አሉ እንደዚህ አይነት claim ኦች። እንደዚህ አይነት claim ኦች እንትን መሆን አለባቸው ብዬ አላስብም። Seriously መወሰድ አለባቸው ብዬ አላስብም።
ሳይንስ ውስጥ ላይ ግን ያለው እውነት ፍልስፍና ውስጥ ካለው አንጻራዊና ፍጹማዊ እውነት የተለየ ነው ብዬ አስባለሁ። ተግባራዊ ሳይንስ ላይ ያለው የእውነት አረዳድ በ small p የፍልስፍና ጥናት ስር እንጂ በ capital P የፍልስፍና ጥናት ስር ከሄድን ምናልባት absolute ነው relative ነው የሚለው ነገር culture ም ውስጥ ሞራልም ውስጥ ስለሚያስገባን culture relativism እና moral absolutism ጋር የወስድን ባሳስብ ምናልባት በአጭር ገተን ወደ ሌላው ነጥብ ከማለፋችን በፊት ያለህን reflection እንድትሰጥ ስለፈለኩ ነው።
እኔ አንጻራዊ እውነት አለ ብዬ አላምንም።
በፍጹም ነው የምታምነው?
አንጻራዊ የሚባለው እውነት ያለው social science ብለው የሚጠሩት ቦታ ውስጥ ነው ያለው። እኔ ደግሞ personally social የሚባል ሳይንስ ውስጥ መግባት አለበት ብዬ ስለማላምን
እንዴት ምን ውስጥ ይሁን ምን ይሁን ታዲያ?
ሌላ ስም ይስጡት፣ whatever the name is ሌላ ስም ይስጡት እና ምክንያቱም social ብሎ ሳይንስ የሚል ነገር ካስገቡበት social ማህበረሰብ ውስጥ የሚደረገው ነገር relative የሆነ ነገር ነው። የሆነ ነገር የሆነ ቀን እውነት የሆነ ቀን ስህተት ሊሆን ይችላል። ማህበረሰብ ውስጥ ያለው ነገር ማለት ነው። ያ ነገር natural science ውስጥ ያለው እውነት ተብሎ የሚጠራው ነገር እንትን ይለዋል፣ friction ውስጥ ይገባል። Natural science ውስጥ ያሉ እውነቶች ሊቀየሩ የማይችሉ ናቸው። እውነት እውነት ነው፣ ፍጹም ነው። ተፈጥሯዊ ሳይንስ ውስጥ ያለው እውነት ፍጹም ነው። ለምሳሌ ውሃ በ100 ዲግሪ ሴንቲግሬድ ይፈላል አይደለ? እንትን ወደ ጋዝነት ይቀየራል።
የትኛውም ዓለም እሱ እውነት ነው።
ይሄ የትም ብትሄድ እውነት ነው። ውሸት ሊያደርገው የሚችለው ነገር የለም። ብዙ ሳይንሳዊ እውነቶች አሉ። የኒውተን ህግ ለምሳሌ በፊት ኒውተን hypothesis ያስቀመጣቸው አይንስታይን መጥቶ complete አደረጋቸው ወይም የሆነ ነገር ጨመረባቸው እንጂ ውድቅ አላደረጋቸውም። ግን ኒውተን ከዚህ ፊት ያለምንም ማስረጃ የተናገራቸው ብዙ ሀሳቦች ውድቅ ሆኖበት ሊሆን ይችላል። ያ ሳይንስ ውስጥ መጀመሪያም ስለማይመደብ ሳይንሳዊ ሀሳብ ተቀይሯል ማለት አንችልም። ለምሳሌ ብዙ ጊዜ የሚያነሱት ሀሳብ አለ ባዮሎጂ ላይ spontaneous generation የሚባል ነገር አለ። Spontaneous generation ምንድነው? ህይወት ህይወት ከሌለው ነገር ይመጣል ብሎ የሚያስቡ ሰዎች አሉ። ለምሳሌ
Big Bang ጋር ይጋጫል አይጋጭም ይሄ ነገር?
የአባይ ወንዝ ወደ ግብጽ ሲሄድ እንቁራሪት ይወጣበታል እና ያ አባይ ከዚህ የወሰደው አፈር ነው እንቁራሪት የሚሆነው ብሎ የሚያስቡ ሰዎች አሉ። አንድ ስጋ እንትን የሚል ሰው፣ ስጋ ቤት ያለው ሰው ስጋ በሚቆርጥ ሰዓት ዝንብ ምናምን ይወጣል አይደል? ያ ስጋ ነው ዝንብ የፈጠረው ብሎ የሚያስቡ ሰዎች አሉ።
Okay፣ ስለዚህ ከ evolution ጋር የተገናኘ አይደለም ማለት ነው ይሄ።
ብሎ የሚያስቡ ሰዎች spontaneous generation አለ ብለው ያስባሉ። ግን ሉዊስ ፓስቸር የሚባለው ሳይንቲስት መጥቶ spontaneous generation እንደሌለ prove አድርጓል።
Okay፣ በእንዴት አድርጎ?
Experiment በመስራት ነው። Experiment በመስራት የሆነ እቃ በመጠቀም እዛ እቃ ውስጥ የተለያየ ነገሮችን በማስቀመጥ መጀመሪያ ሳያጸዳው ንጹህ ሳያደርገው በፊት እንደነበረ ባክቴሪያዎች ምናምን እንዳሉበት በመክደን ከዛ በኋላ በሚመለከት ሰዓት ህይወት ሌላ ህይወት ሊያገኝ ችሏል። በፊት የነበረ ህይወት እንደነበረ ማለት ሳያጸዳ ምን ሳይል ውስጥ የነበሩትን microorganism ኦችን ሳይገል ነበር የሰራው መጀመሪያ። ከዛ secondly ግን stain በጣም ንጹህ አድርጎ everything አስተካክሎ ከሰራ በኋላ ምንም ህይወት ሊፈጠር አልቻለም። ስለዚህ ግን ሰዎች አሁን spontaneous generation ሳይንሳዊ ሀሳብ ነበረ፣ ግን አሁን disprove ተደርገዋል። ስለዚህ ሳይንሳዊ ሀሳብ disprove ይደረጋል ብሎ ሊያስቡ ይችላሉ። ግን spontaneous generation መጀመሪያም ሳይንስ አልነበረም፣ ያለ experiment ሲወራ የነበረ ነገር ነው። ስለዚህ ሳይንሳዊ የሆነ በ experiment ተረጋግጦ አንዴ fact ተብሎ publish የተደረገ ነገር የሆነ ጊዜ disprove አይሆንም። At least complete ያደርጉታል ወይ በተወሰነ መንገድ ያስተካክሉታል እንጂ totally disprove አያደርጉትም ማለት ነው። ስለዚህ አንጻራዊ አይደለም፣ ፍጹማዊ ነው። ሳይንስ ውስጥ ያሉት እውነቶች ፍጹማዊ ናቸው፣ ግን ሊጨመሩ ሊስተካከሉ ይችላሉ። Completely ግን destroy መሆን አይችሉም፣ ሙሉ በሙሉ በ experiment የተረጋገጡ ከሆኑ። ማህበረሰብ ሳይንስ ውስጥ ያሉ ሀሳቦች ግን ማህበረሰቡ evolve ባደረገ በተቀየረ ቁጥር የሚቀየሩ እውነቶች ናቸው።
ንቃተ ህሊና ጋር እያያዘ ነው የምትለው?
አዎ፣ ንቃተ ህሊና ጋር።
እኮ ይያያዝ። እሺ፣ አንዳንድ department ኦች ይያያዙ። እሺ፣ ለምሳሌ philosophy፣ sociology እና ሌሎች ሌሎች አንዳንድ department ኦች ይያያዙ። At least psychology እንዴት አድርጎ አሁን
ሳይኮሎጂ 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 ተፈጥሮ ሳይንስ አይደለም።
እንትን ሊሆን ይችላል፣ ከሳይንስ ውጭ ሊሆን ይችላል። የተፈጥሮ ሳይንስ እያልኩ ሳይሆን ግን ላብራቶሪ ይጠቀማል።
ሳይኮሎጂ የሚጠቀመው ላቦራቶሪ ብዙ ጊዜ አይጥ ምናምን ሳይኮሎጂ genuine የሆነ ሳይንስ አይደለም። Genuine የሆነ
እነ ፓቭሎቭን ነው እንደዛ የምትለው የውሻው ምናምን
ፓቭሎቭን ጨምሮ ሳይኮሎጂ genuine የሆነ ሳይንስ አይደለም። ትልልቅ የሚባሉ ሳይንቲስቶች የሚቀበሉት አይነት ሳይንስ አይደለም። ሳይኮሎጂ genuine የሆነ ሳይንስ አይደለም። ለምሳሌ psychiatry genuine የሆነ ሳይንስ ነው። ሳይኮሎጂ የሚጠቀማቸው method ኦች ቅድም ብያለሁ፣ ሳይንስ የሚጠቀማቸው method ኦች አሉ። ከነዛ method ኦች ያፈነገጠ ከሆነ ሳይንስ አንለውም። ሳይኮሎጂ የሚጠቀማቸው method ኦች ቅድም ያወራናቸውን የሳይንስ method ኦች አይደለም የሚጠቀመው። ስለዚህ ሳይኮሎጂ በተለያዩ ዩኒቨርሲቲዎችን ብታይ ሳይኮሎጂ የሚመደበው ተፈጥሮ ሳይንስ ጋር አይደለም፣ በአብዛኛው አይደለም፣ የተፈጥሮ ሳይንስ አይደለም ሳይኮሎጂ። ሳይኮሎጂ more of ወደ ማህበረሰብ ሳይንስ ይጠጋል። ስለዚህ ሳይኮሎጂ መሀል ላይ ሊሆን ይችላል፣ ግን ተፈጥሮ ሳይንስ ብለን ሳይኮሎጂካዊ እውነቶች ምናምን ብንል ያስኬድናል ብዬ አላስብም።
በጣም አሪፍ። ግን ቅድም ገለጻህ ላይ ስለ ፍልስፍና ከሳይንስ ቦታ ላይ ሆነ አብራራልኝ ስልህ የፍልስፍና ሚና የተወሰነ ያሳነስከው መሰለኝ። ግን የሳይንስ አባቱ ፍልስፍና ነው ብዬ አስባለሁ። መጀመሪያ ላይ እንደውም አንስታይን ትንሽ ሃይማኖት ጋር ነው በእርግጥ እሱ ያያያዘው፣ ሃይማኖት ያለ ሳይንስ፣ ሳይንስ ያለ ሃይማኖት ብሎ ያያያዘው። ነገር ግን እኔ የሃይማኖቱን credit እንዳለ ሆኖ ስለ ሳይንስ ሳስብ ድሮ የነበሩትን ፈላስፎች መዘንጋት አልችልም። እነ ፓይታጎረስ መዘንጋት አልችልም። በእርግጥ mathematics፣ language፣ law፣ ethics ሳይንስ ናቸው። Incomplete ስለሆኑ incomplete ስላይደሉ ወይ ሳይንስ አይደሉም የሚለው ነገር በኋላ እንወያይበታለን። እዚህ ላይ ምን ትላለህ? ሳይንስ እና ፍልስፍና ላይ ፍልስፍና የሳይንስ ባለውለታ አይደለም ወይ? አሁንስ የሀሳብ ምንጭ ሊሆን አይችልም ወይ የሚለውን ነገር ላይ እስኪ ሀሳብ ስጥበት እዚህ ላይ።
Okay፣ maybe ፍልስፍና የሚለውን ቃል define የምናደርግበት መንገድ ነው እንትን የሚመራን እና
እሺ፣ define አድርገው።
Philosophy is way of thinking ብለን ካሰብን፣ ነገሮችን የምናይበት መንገድ ነው፣ ማሰቢያ መንገድ ነው ብለን ካሰብን ብቻ ላይሆን ይችላል።
ብቻ ግን አይደለም፣ ጥበብን መውደድ ነው በዋናነት።
ግን ነገሮችን የምናይበት መንገድ ከሆነ፣ ፍልስፍና ነገሮችን የምናይበት መንገድ ከሆነ ሳይንቲስቶች በደንብ ፍልስፍና ያግዛቸዋል። ይሄ እውነት ነው። ምክንያቱም ነገሮችን የሚያዩበትን መንገድ more rational እንዲሆኑ ያደርጋቸዋል። ነገሮችን የሚያዩበትን መንገድ እንዲቀይሩ ያደርጋቸዋል። That's good። ግን ፍልስፍና እንደጠቀመ ሁሉ ፍልስፍና እጅጉን ሊጎዳ የሚችልበትም መንገድ አለ።
እንዴት ከ opinion ወደ knowledge እኮ ስትሄድ እኮ ያን ሽግግር የሚያጠራው እኮ ፍልስፍና ነው።
እሱ መቼ ነው?
I think
እሱ መቼ ነው? ፍልስፍና ከ empiricist ከሆነ view ወጥቶ ወደ ምክንያታዊነት ወይም ወደ አመክንዮ ብቻ በሚያተኩርበት ሰዓት ፍልስፍና የሳይንስ ተቃራኒ የሚሆንበት ጊዜ አለ። እሱ መቼ ነው? አሁን እንዳልኩ ፍልስፍና የራሴ መንገድ ብቻ ይዤ እሄዳለሁ፣ ይሄ ከ empirical የሆነ evidence ከመፈለግ ውጪ ሌላ የማይታይ ዓለም ፈጥሮ ለመኖር የሚሞክርበት ሰዓት ያኔ ከሳይንስ ጋር በደንብ አድርጎ ይጋጫል። እና ያኔ ልክ ነህ፣ መፈላሰፍ፣ መመራመር፣ መጠየቅ በደንብ ይጠቅማል። አሁንም ጭምር ይጠቅማል። ግን አሁን more of ሳይንስ ራሱን የቻለ አካል ሆኖ ሳይንስ ውስጥ ያለው way of thinking ደግሞ ያ የድሮ አይነት ፍልስፍና ሳይሆን የሚፈልገው አሁን ነገሮችን መጠየቅ ምናምን ምናምን normal የሰውም ተፈጥሮ ነው። ፍልስፍና የሚባለውን ትምህርት የግድ ሰው መማር የለበትም። ለመጠየቅ፣ ለመመራመር፣ ሳይንቲስት ለመሆን ፍልስፍና የሚባለውን ትምህርት ግድ መማር የለበትም። እና ፍልስፍና እንደ አንድ የትምህርት አይነት፣ እንደ አንድ የትምህርት ዘርፍ በዚህን ሰዓት ሳይንቲስቶች መማር አለባቸው ብዬ አላስብም። ያኔ ይጠቅሟቸዋል፣ ያኔ አሪፍ ነበር። አሁን ግን ሳይንስ ውስጥ ነው ያለው መጠየቅ፣ መመራመር፣ ይሄ ለምን ሆነ ብሎ መጠየቅ ሳይንስ ውስጥ ውስጡ ራሱ ስላለ የግድ ፍልስፍና የሚባል subject አያስፈልግም አሁን ሳይንስ ውስጥ። እና ለ way of life ነው የሚጠቅመው ብዬ ነው የማስበው። እንዴት መኖር
ለ way of life ግን የሚጠቅመው ብዬ የማስበው የ small p philosophy ነው እንዳልኩህ። ከመኖር ባሻገር እኛ ሰዎች እንግዲህ አንተ ግን ምድር ላይ ያለው ህይወት ብቻ ያተኮር መሰለኝ። ሳይንስና ቴክኖሎጂው ከምድር ላይ ላለው ህይወት አስፈላጊ ነው። ግን እንደ መንፈሳዊነት ደግሞ ስታስበው መንፈሳዊነትን ብቻም ሳይሆን ምድርም ላይ ሆነ ስታስበው
ምንድን ነው መንፈሳዊነት?
መንፈሳዊነት ስልህ ከሃይማኖት ጋር ብቻ እያያዝኩት አይደለም። ሃይማኖት ውስጥ አሁን መልሶች ሊኖሩ ይችላል። ትጠይቃለህ፣ ይመለስልሃል። እንደዚህ ሁኜ እኮ ችግር ከደረሰብህ ብለህ ስትሄድ አይ እንደዚህ እንደዚህ አይነት መፍትሄ አለ ትባላለህ። አናውቅም አይሉ። Spiritual ነህ ስንል ግን religious ስልህ ቅድም ያልኩህ ነው። Spiritual ነህ ግን ስልህ ትጠይቃለህ። ጥያቄው ደግሞ መልሶ ሌላ ጥያቄ ይፈጥራል። ይህ ፍልስፍናም ጋር ተያያዥነት አለው ብዬ አስባለሁ። ፍልስፍና ethics ም ስለሚያጠና ማለት ነው። ከዚህ አንጻር ዲባካላዊ የሆኑ እንትኖች አሉ፣ ጥናቶች አሉ። ሜታፊዚክስ ነው። እኛ ሰዎች የሚታየው ስጋችን ብቻ ነን ብዬ አላስብም። የሆነ body፣ spirit እና soul በሚለው አወቃቀር ታስባለህ ብዬ አስባለሁ። ታምናለህ ብዬ አስባለሁ። አታምንም? መንፈስ፣ ስጋና ነፍስ፣ ነፍስ ውስጥ ባለው እንዴት አወቅ በሚለው በጣም ጥሩ።
እንዴት አወቅ?
አሁን ለምሳሌ እኔ ህልም አያለሁ ወይም ደግሞ አሁን ማወራህ ስለ ፍልስፍና ሳወራህ ስለ ፍልስፍና ያለኝን እውቀት ከዚህ እንደሚፈልቅ እርግጠኛ ነኝ።
እሺ።
ከአካባቢ ጋር ያለ መስተጋብር ነው። አእምሮ ሲጀመር አእምሮዬም የት እንዳለ አላውቅም። አንተ አሁን አእምሮ የት እንዳለ ማወቅ አትችልም። አይደለም?
አንጎሌ የት እንዳለ አውቃለሁ።
Thinking software እንዳለ አንጎል የት እንዳለ ታውቃለህ?
አእምሮዬ ግን አላውቅም።
አእምሮህን ግን አታውቅም። የማለትም አንጨብጠው ሌላ ዓለም አለ።
ሌላ ዓለም አለ ማለት ከሰውነታችን ውጪ?
ከሰው ውጭ ሳይሆን
ከሰውነታችን ውጪ ነው ወይስ
ከሰውነታችን ውጭ ጭምር
ሌላ ዓለም አለ?
ሌላ ዓለም።
አእምሮ የፈጠረው ዓለም ቢሆንስ ይሄን በምን ታውቃለህ? አሁን ለምሳሌ አእምሮ ራሱ brain፣ sorry፣ አእምሮ ሳይሆን አንጎል brain የፈጠረው ነገር ቢሆንስ አሁን የምትለው ነገር purely አሁን በዚህ ሰዓት ባለን የሳይንስ እውቀት ባለው የተለያየ ነገር technological advancement አሁን የምትላቸውን ነገሮች explain ማድረግ ላንችል እንችላለን። በደንብ አንችልም።
ሳይንስ ምንጊዜ መልስ ሊኖር እኮ አይችልም።
አሁን ህልም ለምንድን የምናየው consciousness ወይም ይሄ ንቃት የሚባለው ነገር ምንድን ነው? የሚሰማን የሆነ ከሰውነታችን ከስጋ ውጪ የሆነ ሌላ ማንነት እንዳለ የሚሰማን ነገር አለ
የህይወት ትርጉም የህይወት ትርጉም ጭምር። አሁን ለምሳሌ ዓለም ላይ ያለ ነገር አለ የህይወት ትርጉም
ብለን የምንጠራቸው እያንዳንዱ ነገሮች ምንድን ነው ብለን ስንጠይቅ ሳይንስ ምላሽ ላይሰጠን ይችላል አይደለ? ምላሽ በማይሰጠን ሰዓት የራሳችንን መንገድ እንይዝና ወይ ሜታፊዚክስ ወይ የሆነ ነገር ብለን የራሳችን ፍልስፍና የራሳችን ትርጉም ውስጥ እንገባለን።
ግን እኮ እዛ ፍልስፍና ውስጥ ስናጠነው ፍልስፍና እኮ ብቻ ሆኖ አይቀርም። ያ ነገር መልስ ሲያገኝ እኮ ወደ ሳይንሱ ይሄዳል። By the way አይደለም እንዴ? ፍልስፍና ውስጥ እኮ ያሉ ጥናቶች እኮ እርግጠኝነት፣ ፍልስፍና የሚጠላው ነገር ቢኖር እርግጠኝነትና ስምምነት ነው። አንድ ነገር ላይ እርግጠኛ ከሆንኩ እየተፈላሰፍኩ ያን ነገር ትቼ ወይ ሌላ ዘርፍ አስገብቼ ሌላ ማልፈላሰፍ ከሆነ እርግጠኝነት ውስጥ ሰንዘርፍጬ መኖር አልችልም። ፍልስፍና አይባልም። ማፈላሰፍ አቆምኩ ማለት ነው እርግጠኛ ስለሆንኩ። ከዚህ አንጻር ብናየው
ቅድም ያልከኝ ምናልባት
ስለ አእምሮ አሁን ተተንቶ አያልቅም። ልክ ነህ።
የሰው ልጅ ስጋ ነፍስና መንፈስ ነው ያልከው በእምነት ደረጃ
እንቀጥልና በእምነትም ሰፊ ቦታ ነው።
በእምነት ደረጃ እናምነዋለን፣ እንቀበለዋለን። በእምነት ደረጃ ግን ደግሞ really ምክንያት ኖሮን really የሆነ evidence ኦች ኖሮን አይደለም። Just የሚሰማንን ስሜት explain ለማድረግ የተጠቀምንበት መንገድ ነው። የምናየውን ነገር ውስጣችን የሚሰማንን ነገር experience የምናደርጋቸውን ነገሮች explain ለማድረግ የተጠቀምነው አንድ framework ነው። ያ framework ትክክል ነው ትክክል አይደለም የሚለውን ማረጋገጥ አንችልም። የመጀመሪያ
አእምሮ ከአንተ ጋር የተለያየ ነው ብለህ ታስባለህ ወይስ አንድ ነው ብለህ ታስባለህ? አእምሮ ከአንተ ጋር
ምን ማለት ነው?
አእምሮ ከስጋ ጋር የተለያየ ነው ብለህ ታስባለህ? ለብቻ መሆን ይችላል ብለህ ታስባለህ? Body እና mind አንድ ላይ
በፍጹም ሊሆን አይችልም ብዬ አስባለሁ።
ብለህ ታስባለህ?
Mind የሚባለው ነገር እንዲኖር የሚያደርገው brain ነው አይደለ?
አዎ።
ስለዚህ ያለ brain mind
Thinking software hardware ኡ አይደለ brain?
ስለዚህ ከ brain ውጪ mind የሚባለው ነገር ለብቻ ተነጥሎ ብቻውን ይንቀሳቀሳል። ይሄ out of body experience የሚሉት ነገር አለ አይደል? እዚህ ተኝተው ይወጡና ሌላ ሀገር ምናምን ጎብኝተው ይመጣሉ። በምን እንደሚጎበኙ አይታወቅም። ምክንያቱም ለማየትና ለመጎብኘት እኮ አይን ያስፈልግሃል አይደለ? አይን ሳይኖራቸው የአበባ ጠረን ለማሽተት አፍንጫ ሳይኖራቸው፣ የሆነ ነገር ለመስማት ጆሮ ሳይኖራቸው የሆነ ሀገር ጎብኝቼ መጣው ከሰውነቴ ወጥቼ ይላሉ። ምንም ያንን environment sense ለማድረግ የሚጠቅሙ sense organ ኦችን ይዘው ሳይሄዱ፣ even ሄዱ ብንል፣ በአእምሯቸው ራሱ ሄዱ ብንል፣ ቢሄዱ ምንም ሳያደርጉ ነው የሚመለሱት። ምክንያቱም sense ለማድረግ የሚያስፈልገው አሁን ለምሳሌ እኔ እናንተ እዚህ ነው ያለነው፣ ካናዳ ሄጄ መጣሁ የሚሉ ሰዎች አሉ አይደለ? እንዲህ ቁጭ ብለው እዚህ በአእምሮ ሄደው ማለት ነው። በአእምሮ ካናዳ ሲሄዱ ካናዳ የሚባለውን ሀገር የሚያዩት በአይናቸው ነው አይደለ? የካናዳን ሽታ የሚያሸቱት በአፍንጫቸው ነው። ቋንቋ የሚሰሙት በጆሮአቸው ነው። ግን ጆሮ ምንም ምንም ጥለው ነው የሄዱት እዚህ ምንም ይዘው የሄዱት ነገር የለም እዛ። ስለዚህ ምንም የሚናገሩት claim በፍጹም ሊያሳምን የማይችል ነገር ነው። እኔ ምን መሰለህ አእምሮ trick እያደረገ ነው ብዬ ነው የማስበው። አእምሮ trick እያደረገ፣ ህልም ስታይም አእምሮ trick እያደረገ ነው። የሆነ እኔና አንተ ልንረዳ የማንችለው ነገር አእምሮአችን እያደረገ ያለው ነገር አለ። በአብዛኛው በብዙ
የ reality ትርጉም አይደለም ብለህ ታስባለህ? ህልም በ reality wish የምናደርገው wish fulfillment ብለህ ታስብ ህልም
አንዳንዴ wish ከምናደርጋቸው ውጭ እኮ የምናያቸው ህልሞች አሉ።
አሉ፣ of course አሉ።
Explain ማድረግ
ግን በ reality የሚመጡ ነገሮች ሊኖሩ ይችላሉ። በጥልቀት ታሰብን ብለህ ታስብም አንዳንድ ጊዜ የነ ዩንግን ስራዎች ሳስብ ሳነብ መልክ ብቻ ልንወረስ ነው ከእናት ከአባቶቻችን፣ ባህሪያትም ጭምር ከድሮ ወርሰን፣ even ድሮ የነበረውን environment፣ ድሮ የነበረውን ሁኔታ የ society memory ልናስታውስ ሳንችልም የሆነ ድሮ አባቶቻችን ያዩትን ህልም እኛ የምናይበት ሁኔታ ሊኖር ሳይችል ዲኤንኤ ላይ ሊታተም ይችላል።
ሊችል ይችላል።
ከሱ እኮ ነው።
ሊችል ይችላል፣ ላይችልም ይችላል። ሊችልም ይችላል፣ ላይችልም ይችላል። ስለዚህ እኔ ምንም ማስረጃ የለኝም። ስለዚህ አልቀበለውም ማለት ነው።
እስኪ ምን ላይ እርግጠኛ መሆን ትችላለህ? ግን ሙሌ አሁን ስለ አንተ ስላለህ ለራሱ እኮ እርግጠኛ ሆነህ ነገር ትችላለህ?
አለው። ለምንድን ነው የሌለው?
እንዴት?
አለው እንጂ።
ስላሰብክ ነው ወይስ ስላለህ?
መኖር ምን ማለት ነው?
እሱ ነው እኮ የእኔ ጥያቄ።
አይደለም፣ አለ ወይስ የለህም ነው ያልከኝ አይደለ?
አዎ፣ ስላለህ አሁን መኖርህ በምንድን ነው የምታረጋግጥልኝ?
ምን ብለን የጀመርከው? መኖርህን እያልክ ነው።
አዎ።
ስለዚህ አንተ እኔ መኖሬን ታምናለህ ማለት ነው አይደለ?
Okay ነው።
እኔ መኖሬን ታምናለህ።
የለም ካልን አንድ ቀን አንድ ነገር አለ የለም ካልን ባይኖር የለም አንልም ነው።
ስለዚህ መጀመሪያው አንተ ራስህ እኔ መኖሬን recognize አድርገሃል።
ገብቶኛል።
ስለዚህ እኔ መኖሬን አውቀህ ተቀብለህ ነው አንተ አለ የለህም እያልክ ያለው።
ገብቶኛል።
ስለዚህ አለው ማለት ነው እኔ። ስለዚህ አንተን ማሳመን አይጠበቅብኝም። Already እኔ እንዳለው እያወቅህ ነው እያወራህ ያለው። ስለዚህ አንተን ማሳመን አይጠበቅብኝም እንዳለው ስለምታውቅ ማለት ነው።
ተረድቻለሁ እዚህ ጋር።
ሌላ ነገር complex ከማድረግ፣ complicated ነገር ውስጥ ከምንገባ እኔ እንዳለው recognize አድርገህ ስለሆነ ያለው እኔ አንተ ማስረዳት አይጠበቅብኝም እንዳለው ማለት ነው።
Yeah፣ አሁን ሳላይ ትጠፋለህ ሙሌ አንተ። እሺ እንዳለ ተስማማንሽ፣ አመንኩኝ። እኔም ላንኖርም እንችላለን።
ላንኖርም እያልክ ነው አይደለ?
እኔ እኮ አሁንም አለን።
ላንኖርም እንችላለን ስትል እኮ መኖራችንን recognize እያደረክ ነው እያወራ ያለው።
ቃላቶቹ እኮ ሙሉ ሀሳቡን አይሸከሙትም።
ስለዚህ የ language ኡ ችግር deficiency አለው ማለት ነው።
Yeah፣ እኛውን እናየው መሰረት ነው ቋንቋውን።
እኛ እያልክ እያወራ፣ ላንኖር እያልክ እያወራ፣ መኖርን እያወክ መካድ ምን የሚሉት ነገር ነው?
ይህ ህልም ቢሆን ይህ ህልም ቢሆን አንተ የመለስክልኝ ያለ መልስ ምናልባት ራሴ የፈጠርኩት character ነው ቢሆን።
አ ህልም ቢሆን ህልም ሲታይ የሚሰማ ስሜቶች አሉ አይደል? ህልም ስታይ experience የምታደርጋቸው ነገሮች አሉ። ህልም ስታይ ህልም እያየህ እንደሆነ እያወቅህ ነው ህልም የምታየው።
ምናልባት አሁን ለምሳሌ ህልም ውስጥ ላለመሆን ማረጋገጫዎች ሊኖሩ ይችላሉ። አሁን ለምሳሌ እንቅልፍ ውስጥ ነህ፣ ህልም እያየህ ኧረ በእንቅልፍ ህልም እያየህ ነው አትልም።
አዎ። ህልም ውስጥ ሆነ ህልም እያየህ እንደሆነ ታውቃለህ?
ህልም ውስጥ ነው ህልም እያየህ እንደሆነ የነገረኝ ሰው አለ፣ ግን አላመንኩትም።
ታውቃለህ? አዎ፣ አይተህ ታውቃለህ አንተ?
እኔ አላየሁም። እኔ Personally አላየሁም፣ ግን ሰዎች ሲያወጉ experience ገጥሞ እንደሆነ አላውቅም።
አይተህ ታውቃለህ?
ህልም እንደሆነ ገብቶኛል። የሚያስጨንቅ ነገር አሁን ሲገጥመኝ እኔ ያ ነገር መቋቋም ሳልችል ስቀር exit ታደርጋለህ አይደል? ከዛ ከህልም ማለት።
ስለዚህ እኔ እናንተ ስለ ህልም እያወራን ነው አይደል?
እኔና አንተ ስለ ህልም እያወራን
ስለዚህ አንድ ሰው ህልም ውስጥ ሆኖ ስለ ህልም ሊያወራ አይችልም አይደል?
ስለ ህልም እኔ እንደዛ ብዬ ነው የማስበው።
ስለዚህ ህልም አይደለም እየኖርን ያለ ነው ማለት ነው።
ይሄ ህልም አይደለም።
ህልም አይደለም።
Okay፣ በዚህ መልኩ እንረዳው። Yeah፣ ይሄ አሳማኝ ነው።
ከምናወሳስብ ከምናወሳስብ ህይወትን ቀለል አድርገን ብንኖረው ምን አለ?
አሳማኝ ነው። Yeah, exactly. Exactly.
አሁን ለምን እያል ይሄ ለምን ሆነ ልንመልስ የማንችላቸውን ጥያቄዎች እየጠየቅን ራሳችንን ከምናወዛግብ ቀለል አድርገን።
Exactly. ግን የእንትኑ ጉዳይ የቅዠቱ ምናምን ጉዳይ ህልም ከቅዠት እንዴት ነው የምትለየው?
ቅዠት ማለት hallucination።
አይ ስልህ አሁን ለምሳሌ ሌሊት መለፍለፍ ምናምን።
እኔ ባለኝ እውቀት ምንም የማውቀው ነገር የለም። ስለማላውቀው ነገር ደግሞ
ስልህ እኔ ህልሙ ላይ እንደዛ ካወራን እኔ memory ላይ በትክክል ያልተቀመጡ መረጃዎች የተስተካከሉ ይመስለኛል። የተረፍራፊ ይመስለኛል የሚጮኸው ሰው የሚጮኸው ይሄ በማሰብ የሚመጣ ነገር ነው።
በምን አወቅ? በምን አወቅ? እኔ ደግሞ አልቀበለውም።
እንዴት?
እኔ ቅዠት ምን ይሁን ህልም ምን ይሁን አላውቅም።
የሆነ ሰው መቼስ ከየትም መጥቶ አይቃዥም።
እኔ ቅዠት ምን ይሁን ህልም ምን ይሁን አላውቅም እኔ። ስለዚህ በቂ ማስረጃም የለኝም።
ህልም የለህም?
ህልምማ አለው እኮ፣ ለምን እንደማይ እንዴት እንደሚፈጠር አላውቅም። ስለዚህ በማላውቀው ነገር ላይ ልፈላሰፍ ብልም
ግን ቅርጹ ይቀያየራል እንጂ አብዛኛው መሬት ላይ የምትመኘው ነገር ነው።
እኔም ብዙ ብዙ የማይገናኙ ህልሞችን አይቼ አውቃለሁ።
ይሄ ድሀ በህልሙ ቅቤ ይጠጣል የሚለውን አባባልስ?
እኔ ብዙ ከህይወቴ ጋር የማይገናኙ ህልሞችን አለው። ልቃዥም እችላለሁ። አንዳንዴ እንደምቃዥ ነግረውኛል። ግን ደግሞ ለምን እንደተፈጠረ፣ ውስጤ ማን ቁጭ ብሎ እንደሚቃዥ፣ ቅዠቱ እንዴት እንደተፈጠረ አላውቅም። ማወቅም አልፈልግም። ምን ያደርግልኛል? እኔ
ግን by the way በጣም extreme ከወሰድኩት አሁን የምትናገር ንግግር፣ ባህሪህ ምናልባት ያንተ ላይሆንስ ቢችል unconsciously record የተደረገውን ነገር የተወንክ ቢሆንስ?
ለአንተ አንተ ስትል እኔ ምንድን ነው? እኔ ከአእምሮዬና ከ memory ውጪ ሌላ የሆነ free will ያለኝ ብቻዬን የሆነ የቆምኩ ከዚህ system ውጪ ነኝ እኔ።
አእምሮ ስልህ unconscious mind ስልህ ይሄ በታች ከ environment ተሰብስብከው ብቻ አይደለም የምልህ፣ በ evolution የሚያገኘውን ነው የምልህ።
እሱ እኔ ነኝ። እሱ ጭምር ነው እኔ ተብሎ የሚቆጠረው እንጂ እኔ እኔ ብዬ ስጠራ አሁን ለምሳሌ sexual feeling ኤ እኔ ነኝ። ለሰው ደግ ሳስብም እኔ ነኝ። ክፉ ክፉ ካሰብኩም እኔ ነኝ እንጂ መጥፎ ሳስብ የሆነ ነገር አሳስቶኝ ነው። ጥሩ ሳስብ እንደዚህ መጥቶልኝ ነው። የሆነ ስሜት ሲሰማኝ ይሄ እኔ አይደለም፣ ድሮ በ evolution የመጣ ስጋዊ እንትኔ ነው ምናምን ብዬ ከኔ ውጭ አድርጌ አልቆጥረውም።
ግን አንዳንድ ጊዜ እኔ ያልከው ያን memory ውን ጨምረዋል፣ እኔ በሱ ጨምር እስማማለሁ። ግን አሁን አንዳንድ ጊዜ እኛ ራሳችን እየተገበርናቸው መስሎን፣ ትክክል ናቸው ብለን አስበን እያደረግናቸው መስሎን፣ ነገር ግን ትክክል ናቸው ብለን አስበን ሳይሆን የሆነ ሰዓት ላይ ትክክል ናቸው ብለን እንድንረዳ ያደረገን የአካባቢ ተጽዕኖ ያሳረፈብን ከእሱ አንጻር ነው የምለው።
እሱ ይኖራል። እሱ ይኖራል። እሱ ይኖራል።
እነሱን አሁን እንዴት acknowledge ያደርግን እንድንቀርፍ እኮ ነው የምልህ። ራሳችን discover ከማድረግ አኳያ self discovery ም ጋር ያይዤ ያው ለወጣቶችም እንዲረዱት ከማድረግ አኳያ ነው።
ራስን ማወቅ።
ራስ ማወቅ ጋር ነው ያገናኘሁት። የራስ ያልከው ነገር አብዛኛውን ጊዜ የሆነ አካል የሆነ ሰዓት ላይ የሰጠህ ነገር ነው። ሆኖብህ አያውቅም ወይ? እኔ አሁን
የሆነ አካል የሆነ ነገር የሰጠ ነገር አንተ ሆኗል ከሆነ ጊዜ በኋላ።
በሆነ ሰዓት ላይ ሆነ።
አንተ ስለሆነ እኔ አይደለሁም ብለህ አሁን deny ማድረግ አትችልም።
ያ ትክክለኛው አንተ ነህ ወይ ወይም ነው recognize አድርገን እናድርገው ወይስ acknowledge አድርገን እንቅረፈው? አሊያስ ያ ትክክለኛ ተፈጥሯችን ነው?
ምን ማለት Okay፣ ምን ማለት ነው ትክክለኛው አንተ ማለት? አንተ ትክክለኛው አንተ ብለህ የምታስበው ገና ስወለድ ያለኝ ማንነት ነው ማለት ነው፣ ያልተበረዘው።
ያልተበረዘ ስልህ tabula rasa ነው ብዬ አላስብም። የሰው ልጅ ሲወለድ አእምሮ ባዶ ነው ብዬ አላስብም። ግን at least ሳናራቀቀው ያደግክበት ማህበረሰብ ለሴት ልጅ ያለ ቦታ ያለህ ቦታ የሆነ አካል አስተምሮሃል። ስለ ሃይማኖት የሆነ ነገር አስተምሮሃል። ስለ አበላል፣ ስለ አጠጣጥ። አሁን እሱን ስትመጣ በተለይ ዩኒቨርሲቲዎች ላይ ስትሄድ አንዳንዶቹ ነገሮች garbage ነው ታገኛቸዋለህ። የኔ ናቸው ያልካቸው ነገሮች ግን ነገር ግን ከዛ አካባቢ የተሳፈሩብህ ሀሳቦች ጠቃሚ ነው እያለ ግን አንዳንድ እንደውም ሮጀር ቤከን የሚባል ፈላስፋ ይላቸዋል፣ አራት ጣዖቶች በውስጣችን ተሸክመን እንኖራለን፣ እነሱን ማራገፍ አለብን ይላል። ያዝልኝ እነዚህን idols of the tribe ይላቸዋል። ይሄ ነገር ጣዖት ነገሮችን ከኛ አንጻር ብቻ ማየት፣ idols of the cave የዋሻው ጣዖት የተሰራ ዓለም ውስጥ ስለመጣን የተሰሩትን የራሳችንን adjust ለማድረግ እንቸገራለን። የተሰራውን ነገር የኛ እንዲሆን አድርገን የምናስብበትን ጊዜ አለ። Idols of market place የሌላውን ቋንቋ፣ ባህል፣ አመለካከት ከኛ በታች አድርጎ ማሰብና idols of theater ወሬውን ማሯሯጥ የሰማነውን ነገር check ሳናደርግ ከዛ አንጻር ተረተኛ ብዬ አስባለሁ። Explain ለማድረግ ነው ይሄን ሀሳብ የጨመርኩት። ከ self discovery ጋር ራስን ከማወቅ ጋር እንዲተያያዝልኝ ስለፈለኩ more በሳይንስ ሲቃኝ ጥሩ ነው ብዬ በማሰብ ነው።
ምናልባት የሰው ልጅ አእምሮ ውስጥ ብዙ ነገሮች አሉ። Normal biological የወሰዳቸው ነገሮች አሉ። ተምሮ ያመጣቸው ነገሮች አሉ። እንግዲህ እርስ በርስ እንደ ሰው ነው፣ እርስ በርስ ይጋጫሉ። Dominant የሆነው ይገዛሃል። ዝቅ ያለው ግን እንዳለ ሆኖ influence ሊያደርግ ይሞክራል። ስለዚህ እርስ በርስ ሊስማሙ ይችላሉ። ሁለቱ ነገሮች biological የሆነው tendency ተፈጥሯዊ በተፈጥሮ ያመጣው personality አለ አይደለ? ያና ከተምረህ ያመጣኸው እርስ በርስ የሚጋጩ ከሆነ ሁሌ በ constant ግጭት ውስጥ ነው ልትቀጥል የምትችለው። ያንን ልቀበል ይህንን ልቀበል አይነት tendency ውስጥ ሆነ ማለት ነው።
ተስማምተው አንድ ላይ sync አድርገው ይሄዳሉ። አንዱ የሚበልጥ ከሆነ፣ አንዱ ዝቅ የሚል ከሆነ፣ አንዱ ሁሌም እንድትወስን እያደረገ ግን ይሄ እንድትጠራጠር ወይም የሆነ ነገር እንዲሰማ ሊያደርግህ ይችላል። ስለዚህ የትኛውን ነው መቀበል ያለብን? እኔ ብለን የምንጠራው ነገር የትኛው ነው? ያ ነው ይሄ ነው እንዳንል ሁለቱም አንተ ነህ። ምንም እንትን የለውም።
Yeah
ሁለቱም አንተ ነህ። ግን ደግሞ የሚሻለው ወደሚለው ከሄድን የሚሻለው strong የሆነው drive ነው ብዬ ነው የማስበው።
የትኛው እኔ ነው የሚሻለው? Yeah.
ከሁለቱ strong የሆነው drive የቱ ነው ultimately satisfaction የሚሰጠን የትኛው ነው ብለን ስናስብ የሚበልጠው ነው የሚሻለው። ግን evil ነው፣ መጥፎ ከሆነ፣ evil ከሆነ፣ ወደ መጥፎ ነገር immoral ወደሆነ ነገር የሚመራ አይነት ከሆነ በሆነ መንገድ እንትን ማለት አለብን፣ ማስተካከል አለብን። ግን ካልሆነና ሁለቱም ጥሩ ሆነው ግን ደግሞ አንዱ እና አንዱ የሚጋጩ አይነት ከሆኑ መምረጥ ያለበት አንድ ሰው strongly ውስጡ የሚፈልገው ነገር አለ። Strongly የሆነ ነገር እኮ ሰው እያደረገ ውስጡ satisfaction ሊያገኝ ይችላል። ግን ደግሞ የሆነ ነገር እያደረገ satisfaction የሚሰጠው ነገር ሊኖር ይችላል። Satisfy እንዳንሆን የሚያደርገን ነገር ይኖራል። ምክንያቱም ነገሩ ጥሩ እያደረግን ያለነው ነገር ጥሩ እንኳ ቢሆን ከዚህ የተሻለ ግን ነገር አለ ማለት ነው። ውስጣችን ማድረግ የፈለገው ነገር አለ። ስለዚህ ያ ውስጣችን ያለው strong የሆነው ነገር ምንድን ነው የሚለውን figure out አድርገን ያው less የሆኑ drive ኦችን strong ወደ ሆነው እየቀየርን፣ strong የሆነው less የሆነውን እየተውን፣ ያው compromise ማድረግ ነው። ምን ማድረግ አንችልም። Strong የሆነውን ወደፊት እንዲጠጋ እያደረግን less የሆኑትን ወይ ማስማማት ካልሆነ ደግሞ ማጥፋት ነው።
Yeah፣ በተለይ ወጣቶች ላይ ግን አሁን ፕላቶም ካወሰድኩ እሱ አንተ እንደ psychologist ም ስለማይሆን እንደ philosopher ኦች አይደለም quote ማድረገው። ስለዚህ ጉዳይ ስታወራኝ ሶስት ፋካሊቲ አለ ብሎ ያስተምራል። ይሄ mind faculty፣ የ spiritual faculty እና body faculty። ወጣቱ ላይ ግን body faculty ያችን የ pleasure ጋር የተያዘው more የሚያሸንፍበት ሰዓት አለ። አሁን ይሄ age fire age ከመሆኑ አንጻር እንዴት ነው ይሄ ነገር ካየለ body faculty ካየለ ችግር አይፈጠርም?
በደንብ ይፈጥራል። ስጋችን አእምሯችንን ወይም
ወይም ኤካርት ቶሌ የሚል
ማሰቢያችንን እንትን ካለው ከበለጠው ወይም ከመራው almost ወደ እንስሳ፣ ወደ ሌላው እንስሳነት ነው።
ያ ንቃተ ህሊናቸው ትንሽ ወደ ዜሮ የመጠጋት እድሉ ሰፊ ይሆናል።
ከሌላው እንደ ሌላው እንስሳ ነው የምንሆነው።
ያ
እንደ ሌሎች እንስሳ ነው act የምናደርገው። ሆድ ብቻ፣
ሴክስ፣ ምግብ፣
sexual pleasure ብቻ የመሳሰሉት biological የሆኑ drive ኦች ብቻ satisfy የምናደርግ ከሆነ እንደ
ኒቼ የሚለውን ያን ታላቅ ሰው መፍጠር ሊከብድ ይችላል።
ስለዚህ ምናልባት ሰው ተብሎ define የሚደረገው ነገር ስጋውንም ከስጋ ውጭ ያለውን ነገር include ያደረገ ስለሆነ ሰው ላንሆን እንችላለን። ሙሉ ሰው ላንሆን እንችላለን። ሙሉ ሰው ተብሎ define የሚደረገው ከስጋ ነገር የሆነ ብቻ ሳይሆን ከስጋም ውጪ ሰው የሚያስብለን ነገር አለ ብለን ከተስማማን፣ ስምምነት ነው።
Yeah.
ከተስማማን፣ ተፈጥሮ ውስጥ ያለ ነገር ሳይሆን ስምምነት ስለሆነ ከተስማማን ሙሉ ሰው ላይሆን ይችላል፣ ሰው ላይሆን ይችላል ያ ሰው ማለት ነው።
Yeah.
ሰው ላይሆን ስለሚችል ያው ከሌሎች እንደ ሌሎች እንስሳት ሊቆጠር ይችላል።
ከሰውነት ማዕረግ ዝቅ እንዳይል።
ከሰውነት ማዕረግ ዝቅ ይላል ብለን የምናወራው እኛ ነን። መስማማት ያለብን ነገር እዚህ ጋር
ቅድም ያልኩት አዎ የነገር ጣዖት ያልኩት ከኛ አንጻር ብቻ ነገሮችን ስለምናይ።
ሰው ብለንም define ያደረግነው እኛ ነን።
ትክክል ትክክል።
አንድ የሆነ አካል still ሰው እንበለው እሺ፣ አንድ የሆነ ሰው እኛ ሰው ብለን define ያደረግንበት framework አለ። እዛ framework ውስጥ የማይገባ ከሆነ ሰው አይደለም እንስሳ ነው ምንል ከሆነ ከኛ አንጻር ነው እንግዲህ define ያደረግነው እኛ ነን።
Yeah. ትክክል።
ከሱ አንጻር እሱ ራሱ ሰው ነው።
ትክክል
ከሌላው ሰው አንጻር ሰው ሊሆን ይችላል፣ ሰው ላይሆን ይችላል።
ትክክል።
ስለዚህ እንደዚህ አይነት ነገሮች ላይ እርግጠኛ ሆነን ማውራት ስለማንችል
ያ ዝም ብለህ መስፈርቶችን ሞራል ስላለው ክብር ስለሚያስጨነቀው ምናምን አይነት ነገር ልትደረድር ትችላለህ። ያው ሰው ከእንስሳ ላይ የሚለየው ነጥብ ሲባል መቼም ሞራል ነው ቀድሞ ይመጣልኝ አእምሮዬ ላይ ለእኔ ማለት ነው።
እኔም እንደ አንድ ሰው ሰው ምንድን ነው የሚለውን ነገር define ላደርግ እችላለሁ። ግን
አንድ ሰው ሲሰክር ለምሳሌ እኔ የማስበው ስጋዊ አካሉ ላይ ያተኩራል። ያ ሰው የማሰብ ችሎታው በከፊል ሙቷል ብዬ ነው የማስበው። ዝቅ ይላል ብዬ አስባለሁ።
ስለዚህ ከሰውነት ትንሽ ወርዶብሃል።
ትንሽ ወርዶብኛል ሲሰክር፣ because የእሱ ማዕረግ አይደለም ላቅ ብሎ ተፈጥሯል። በ evolution ከሄድን ብዙ ዓመት የፈጀ evolution process ነው ይሄ አሁን ያለን የአእምሮ ደረጃ የደረሰው። መጠኑን እንኳ ብናይ የአንጎላችንን መጠን ከሌላው እንስሳ አይተህ ከሆነ የሌላው ሰውነታችን በሌላ ሰውነት መግዘፍ ቢሆን እነዚህ ግዙፍ ናቸው። የሰው ልጅ ግን አካሉ አነስ ብሎ ግን የአንጎሉ መጠን ከፍ ያለ እንስሳ ነው ብዬ አስባለሁ። ሰው ነው እንስሳ በሚለው የዳርዊን theory የሄድኩ ሳይሆን 2% ቢሆንም ከአጠቃላይ ከየሰውነት ክፍል የአንጎልህ መጠን አብዛኛው ምግብ ከ20 እስከ 25% ይጠቀማል፣ ገደማ ይጠቀማል። ከእሱ አንፃር እና ግን አንዳንድ ጊዜ ደግሞ ፍሮይድ ጋር ልውሰድህ፣ ምናልባት ከተመቸህ ትጨምርበታለህ ይህንን ሀሳብ። አእምሯችን ላይ ብዙ ጊዜ መንታ ሀሳብ ይመጣብናል፣ አሻሚ የሚጋጭ ሀሳብ። ምናልባት personality ያችን የተገነባበት ሶስት ego፣ super ego እና id ምናምን መሄድ ባይጠበቅብንም ይሄ ሁለቱ ሀሳብ ሲመጣ አንደኛውን እንምረጥ ወይስ ሁለቱንም አጋጭተን thesis antithesis ብለን ሰርተን synthesize አድርገን እንወስን?
ቅድም እንዳልኩ ሁለት ሀሳብ ሲመጣ ሁለቱም ሀሳብ እኛ ነን አይደለ?
ተረድተኛል ሀሳቡ? ያ።
የኛ ነው፣ እኛ ነን። ሌላ አስማት የወረወረብን ነገር የለም። ሁለቱም እኛ ነን። የትኛው ነው ከወሰነን በኋላ፣ consequence ኡ ከመጣ በኋላ የትኛው ነው more የሚጠቅመን ነው። ግን ሁለቱም እኛ ነን እና
አንዳንድ ጊዜ ግን ባለቤት የሌላቸው ሀሳቦች እኮ ተሳፍረውብህ ያነዛ ሀሳቦች ልታስባቸው አትችልም።
ባለቤት የሌላቸው ማለት እንዴት?
አየር ላይ ያሉ ሀሳቦች የሉም ብለህ አታስብም?
አየር ላይ የት? ምን አየር ላይ?
አእምሮ consume የሚያደርጋቸው አንዳንድ ጊዜ ኤካርት ቶሌ የሚያነሳው ጥያቄ አለ። Are you using your mind ወይስ your mind using you የሚል ሀሳብ። አእምሮ አንተን እየሾፈረ ከሆነ፣ መሪው እጅህ ላይ ካልሆነ ከ environment የሚወስደው መረጃ አለ። አንተ conscious ሳትሆን ስትቀር ማለት ነው። Unconsciously record ያደርጋል አንተ መርጠህ ካላስገባህ። ከዛ አንፃር።
አዎ፣ መምረጥ አለመምረጥ ልክ ነው፣ የኛ እንትን ነው የሚሆነው። ግን አዎ control አድርገን ራሳችንን መኖር የማንችል ከሆነ አእምሯችን ራሱ ይመራናል።
ያ።
እሱ ትክክል ነው። ያ ደግሞ ጥሩ አይደለም፣ ጥሩ ሊሆን አይችልም። በአብዛኛው ማለት ነው ወደ መጥፎ ነገር ነው ሊመራን የሚችለው። ስለዚህ ሰዎች ራሳቸውን consciously በደንብ አይተው ውሳኔያቸውንም በራሳቸው መወሰን አለባቸው፣ አጤነው ብዬ አስባለሁ። ግን ቅድም ያነሳው ሀሳብ ላይ ሁለት ሀሳቦች ሲመጡ የትኛውን ነው መምረጥ ያለበት የሚለው፣ አዎ ከወሰነ በኋላ የሚመጣው consequence የትኛው ነው more የማይጎዳው፣ የትኛው ነው more ጥሩ satisfaction የሚያመጣው የሚለውን አስቦ plus ደግሞ ልጁ ራሱን more identify የሚያደርገው ከየትኛው ጋር ነው ማለት ሁለት ሀሳብ ሊመጣ ይችላል። ከየትኛው ጋር ነው ራሱን more identify የሚያደርገው? ብዙ ማንነት ሊኖረን ይችላል አይደለ? የትኛው ማንነት ጋር ነው ራሳችን more identify የምናደርገው፣ የትኛው ነው እኛ ብለን በአብዛኛው ልንጠራ የምንችለው የሚለው ወደዛ ወገን መርጠን strong ወደሆነው ሄደን መጥፎም consequence ወደማያመጣ ሄደን ብንመርጥ ነገም ውሳኔያችን እንዳንጸጸት ሊያደርግ ይችላል ብዬ አስባለሁ። Plus ደግሞ ጥሩ satisfaction ይሰጠናል ብዬ አስባለሁ። ያ ሁለተኛው option ከአንደኛው option በደንብ የማይሻል አይነት ከሆነ ማለት ነው። ግን ሁለቱም strongly እንትን የሚሉ ሊሆኑ ይችላሉ። ሁለቱም ጠንካራ ሀሳቦች ሊሆኑ ይችላሉ። ያ ጠንካራ ሀሳብ በሚሆን ሰዓት እንግዲህ ቢችል ሰው ቢያማክር፣ ሰው ቢያማክር እሱም አንዱ option ሊሆን ይችላል።
ያ።
ከራሱ አቅም በላይ ከሆነ የሚያውቅ ሰው ቢያማክር መልካም ነው ብዬ አስባለሁ።
በጣም አሪፍ። ሳይንስ ላይ እንመለስ። አሁን በዓለም አቀፍ ደረጃ ሙሌ እንደ ኢትዮጵያ አሁን ያሉ እንቅስቃሴዎች አሉ፣ ግን አጠቃላይ እንደ ዓለም የሳይንስ አስተዋጽኦ ሚና አሁን ላለንበት ደረጃ ካደረሰን አንስቶ አሁን ላይ ለወደፊት ደግሞ ሊመጣው ከሚችለው ውጤት ጋር አስተሳስረህ ሳይንስ ምንድን ነው life style ኣችን ላይ ያመጣው አበይት ለውጥ፣ አበይት ትሩፋት?
Life style ኣችን ላይ
Life style ኣችን።
ከዚህ በፊት እንግዲህ እንደ አወራነው በፍልስፍና ነው የሰው ልጅ ህይወት የሚመራው አይደለ? የራሱ life philosophy አለው። አሁን ላይ ሳይንሱ እየመጣ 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 የሰው ልጅን ህይወት value የሚሰጠውን ነገር እያሳጣ negatively የመጣበትን መንገድ አለ ሳይንስ ማለት ነው። ብዙ ሳይንሳዊ ነገሮች ሲፈጠሩ፣ ሁሉም ነገር ሲራቀቅ ምን ሲል ሰው ምንድነው ይሄ more of ወደ pleasure ብቻ እያተኮረ፣ ሳይንሱ የሚሰጠውን pleasure ብቻ እያሰበ value system ሳይንስ inherently value የለውም። Value የለውም ማለት value system አይዘረጋም። በዚያ መንገድ ኑር፣ በዛ መንገድ ኑር የሚለው ምንም value አይሰጥም። ሳይንስ በዚህ መንገድ ኑር አይልህም። Just product እቃ በቴክኖሎጂ ዘርፍ ከሄድን እቃዎችን produce ማድረግ ነው። ከዛ የ market ጨዋታ ነው ምናምን፣ መሸጥ መለወጥ ምናምን ምናምን ነገር ነው። በጥናትም ከሄድከው ሰው ከዚህ ape ሰው ape ነው፣ እንደዚህ መጣ፣ ከእንስሳ ነው የመጣው፣ በ long evolutionary ሂደት ነው፣ ዓለማችን ከምንም ነው የመጣችው፣ እንዲህ ነው እንዲህ ነው እንዲህ ነው ይላል። ይሄን ተከተል ይሄን አትከተል አይልህም። የሆነ መንገድ አያሳይም፣ value አያሳይም። ይሄ ጥሩ ነው ይሄ መጥፎ ነው አይልም። Value system የለውም ሳይንስ። Value system ስለሌለው ሰዎች በጣም rational ካልሆኑ፣ በጣም ነገሮችን አጢነው ማያዩ ከሆነ ይጠለፉና ወደ pleasure ብቻ ያተኩራሉ። ስለዚህ ሳይንስ lifestyle ላይ በጣም አጢነህ በደንብ ካልሄድክበት ወደ pleasure ብቻ እንድታተኩር፣ ወደ መጥፎ ነገር እንድትሄድ የሚያደርግ በጣም ብዙ መንገዶች አሉ ብዬ ነው የማስበው። ግን በደንብ አጢነህ ነገሮችን የምታይበትን መንገድ ካስተካከልክ ሳይንስ በብዙ መንገድ ነገሮችን የምትወስንበትን መንገድ፣ ፖለቲካ የምታይበት መንገድ፣ everything የምታይበትን መንገድ shape ሊያደርግ ይችላል። የሰው ልጅ ተፈጥሮ ምንድን ነው የሚለውን ባዮሎጂ ከመጣ ሰው ወደ ሌላውም ሳይንስ ከመጣ የሰው ልጅ primary ለራሱ ያስባል። ከዛ እንዲህ ነው እንዲህ ነው እንዲህ ነው ብሎ የሚተነትንበት መንገድ አለ። የሰው ልጅ የሚፈልገው መጀመሪያ የማስሎ አለ አይደለ?
Hierarchy
ይሄን ይፈልጋል፣ ይሄን ይፈልጋል። በዛ መንገድ የሰውን ባህሪ እየተረዳ lifestyle የምታስተካክልበት መንገድ አለ። ሳይንሱን በደንብ አድርገህ ልመልከተው ካልክ ማለት ነው። ግን ደግሞ አንተ በሌላ መንገድ pleasure ን ብቻ እንትን ወደ ማለት የምትሄድ ከሆነ ሳይንስ ከጥቅሙ ይልቅ ወደ ጉዳቱም የሚያመዝንበት መንገድ አለ። ያው እንደ ሰው ይለያያል። እኔ ይሄ ነገር እንዲህ ነው ማለት አልችልም። እንደ ሰው ሁሉም ብዙ ነገር ስለሚለያይ እንደ ሰውየው ይለያያል ብዬ ነው የማስበው። ግን value system ኣችን ላይ ከፍተኛ የሆነ effect አለው። Negative ም positive ም ሊሆን ይችላል effect።
በጣም አሪፍ። ተግባራዊ ሳይንስ ላይ፣ ኧረ እንደውም አጠቃላይ ሳይንስ አሁን ላይ ባለው ሁኔታ እውቀት ኃይል ከመሆኑ ጋር ተያይዞ ልክ ፍራንሲስ ቤከን "Knowledge is power" እንዳለው ያን እውቀት፣ ያን የተጠናቀረ እውቀት ነው አይደለ ሳይንስ የምንለው? ያን የተጠናቀረ እውቀት ሀብታም ሀገራት ሌሎች ሀገራቶችን እንዲጨቁኑባቸው እንደ መሳሪያ አልሆናቸውም። ሳይንስ መጨቆኛ መሳሪያ ሲሆን አልታዘብክም ወይ? በአንተ መነጽር ምናልባት እኔም
በምሳሌ ትጠቅስልኛለህ?
ስልህ አሁን ለምሳሌ እውቀትን በእጃቸው ካደረጉ፣ ሳይንሱን በእጃቸው ካደረጉት በኋላ ጥንት በእርግጥ ግሪኮቹ እውቀትን ስለ እውቀት ብሎ ነው የሚፈልጉት፣ ጥበብን ስለ ጥበብ ብሎ ነው። የሆነ ኩንታል በቆሎ ዳቦ ለማግኘት አይደለም። ምዕራባውያኖች አሁን ላይ ግን እንደ tool ነው knowledge ን የሚጠቀሙት፣ እንደ ግብአት ማለት ነው። ይሄ ከመሆኑ ጋር ተያይዞ እኛም ሀገር ላይ የተጠናቀረ ህይወትና የተጠናቀረ እውቀት ላይ ክፍተት ከመሆኑ ጋር ተያይዞ ፍልስፍናው ነው የተጠናቀረ ህይወቱን የሚያመጣው ብዬ አስባለሁ። ሳይንሱ የተጠናቀረ እውቀት ቢሆንም መለኪያ የራሳችን የሆነ መለኪያ ያለን መለኪያዎቻችን በሙሉ ሳይ አሁን አለባበሳችን፣ አበላላችን፣ አጠጣጣችን፣ አኗኗራችን፣ አንዲት ሴት ለራሱ ቆንጆ የምንለው፣ አንድ ወንድ ቆንጆ የምንለው መለኪያ የራሳችን የለንም። መለኪያው ባይኖር እኮ ችግር የለም። ግን ሆነ ሀገር ላይ የሆኑ ሰዎች ቆንጆ ናት የሚላትን ሴት ነው እኛ ቆንጆ የምንለው። በዛ መስፈርት በእነሱ የምንለካው ከእነሱ አንጻር ሁሉን ነገር። ይሄ የሆነ ወይ መሰለኝ በሳይንስ ኃይል ከመጨበጣቸው ጋር ተያይዞ ነው። ይሄንን ምሳሌ ብጠቅስልህ እንግዲህ እኔ እንዳንተ ፊዚክስ ዓለም ውስጥ አይደለም፣ ከዛ ውጭ ነው። ምናልባት አንተ የተሻለ ምሳሌ ልጠቅስ ትችላለህ በራስህ በዘርፉ ጥናት ካደረግክ ማለት ነው።
አይ ልክ ነህ። እውቀቱን ስለተቆጣጠሩ በብዙ መንገድ influence ሊያደርጉን፣ manipulate ሊያደርጉን ይችላሉ። ለእኛ የሚሰጡን ሳይንስም ሳይንሳዊ እውነቶችን በማንሻፈፍ ሳይሆን ሳይንሱን ለነሱ እንደ tool በመጠቀም በደንብ አድርገው እኛ ሊጨቁኑ በደንብ politically እንትን ሊሉ ይችላሉ፣ ሊጎዱን ይችላሉ። ይሄ fact ነው። ያው ሲጀመር ሳይንስም የተፈጠረው ለሰው ልጅ ጥቅም አይደለ? እነሱም ለራሳቸው ጥቅም ተጠቅመውት ሊያደርጉት ይችላሉ። በደንብ ይሄ fact ነው። እኛም ነገሮችን የምናይበት መንገድ በአብዛኛው በ western idea ዎች influence የተደረገ ነው። ያ ደግሞ ለነሱ በጣም ይጠቅማቸዋል። እኔ ፖለቲከኛ አይደለሁም። እኔ በእንደዚህ አይነት ነገር ውስጥ ብዙም እውቀት የለኝም። ግን ደግሞ ዝም ብዬ እንትን ስል ይጠቀሙታል። እኛ ወደ እነሱ framework ብንገባ፣ ወደዛ idea ብንገባ እነሱ እንዲጫወቱብን በጣም ቀላል ነው የሚሆነው። እነሱ በሚፈልጉበት መንገድ ብናስብ፣ እነሱ በሚፈልጉበት መንገድ ብንለብስ፣ እነሱ በሚፈልጉበት መንገድ ሁሉ ነገር ብናደርግ በቀላሉ እኛን influence ለማድረግ አይከብዳቸውም። ምክንያቱም የእነሱ lifestyle ስለምንከተል እኛን affect ማድረግ በጣም ቀላል ነው ለእነሱ። በዛ መንገድ affect ሊያደርጉን ይችላሉ። ከዛ በተረፈ ግን ይሄን ያክል ጠለቅ ያለ እውቀት የለኝም በዛ ላይ።
እጅግ ግሩም አድርገህ ገልጸኸዋል። ሳይንስና ፍልስፍናው እንግዲህ እንዴት አድርገን እናካሄደው? ማስማማት አንችልም? ሳይንስና ፍልስፍና።
ምናልባት ሳይንሳዊ ፍልስፍና ካደረግነው ፍልስፍናው
Okay፣ እንዴ ፍልስፍና እኮ ፍልስፍና ውስጡ ነው ራሱ አማካይ ጥያቄ ነው።
ሳይንሳዊ ፍልስፍና የምናደርግ ከሆነ ፍልስፍናዊ ሳይንስ ካደረግነው ሳይሆን ሳይንሳዊ ፍልስፍና ካደረግን ፈላስፎች basic የሆነው የሳይንስ እውቀት ይዘው ቢፈላሰፉ ጥሩ ነው ብዬ አስባለሁ። መቅደም ያለበት ሳይንስ ነው። ከዛ ሳይንሱን ተምረው ሳይንሳዊ basic የሆነ understanding ከያዙ በኋላ ከዛ ቢፈላሰፉ፣ ሳይንሳዊ የሆነውን idea ከያዙ በኋላ ቢፈላሰፉ ወደ ሌላ መስመር ወደ ለቀቀ ሀሳብ እንዳይሄዱም ያደርጋቸዋል ብዬ ስለማስብ የሚስማሙት መቼ ነው? ሳይንሳዊ ፍልስፍና ሲሆን፣ ፍልስፍናቸው በሳይንስ የተቃኘ ሲሆን ያኔ ፈላስፎችም
ግን ሳይንሳዊ ፍልስፍና ብትለውም እኮ ከፍልስፍና እኮ አልወጣም። እንደውም ሳይንሱ ከፍልስፍና ውስጥ የመሆን እድሉ ሰፊ ነው የሚሆነው ብዬ አስባለሁ።
አዎ ሳይንሳዊ ፍልስፍና
እና ደግሞ ከጨረቃን ከማምለክ፣ ፀሐይን ከማምለክ እና ድሮ ከነበሩ አምልኮች ለራሱ ወጥተው ወደ ሳይንስ የገቡት ፈላስፎች ናቸው ብዬ አስባለሁ። ፓይታጎረስ philosophy የሚለው ቃል ራሱ የመሰረተው ሰው ራሱ ፓይታጎረስ mathematician ነው። እዚህ ጋር ምን ትላለህ? Modern philosophy ራሱ መስራቹ ዴካርት mathematician። ከዚህ አንጻር የእነሱን ውለታ መርሳት አይደለም የእነ አልኪንዲን ሌሎችም philosopher ኦች ማለት ነው።
እነሱ በፍልስፍና ያስቀመጡት ሀሳብ mathematics ላይ ካስቀመጡት ሀሳብ ጋር ያው ይገናኛል ብዬ አላስብም። ፍልስፍናቸው ሌላ ነገር ነው። I think therefore I am ነው የሚለው አይደለ?
I think therefore I am ስለማሰብ አለው።
ያው ያ ነገርና ይሄ x y coordinate አስቀምጦ mathematics ላይ ዲካርት ያበረከተው ነገር አለ አይደል? ያ እና I think therefore I am የሚያገናኛቸው ብዙ ነገር ያለ ብዬ አላስብም እኔ። ስለዚህ ፍልስፍና እንደ ፍልስፍናው ነው፣ ሳይንሳቸው እንደ ሳይንስ ነው፣ maths ኣቸው እንደ maths ነው። ፍልስፍናቸው ግን በደንብ affect አድርጓቸዋል ብዬ አስባለሁ። Maths ኡን እና ሳይንሳቸውን በደንብ ጠቅሟቸዋልም ብዬ አስባለሁ። ግን ደግሞ ያንን ሳይንሳዊ ወይም mathematics የሆነው ሀሳብ ሳይኖራቸው ፍልስፍናቸውን ብቻ ይዘው የሚሄዱ ከሆነ ወደ ሌላ direction ነው ሊያመሩ የሚችሉት። More ወደማይጨበጥ፣ ወደማይዳሰስ፣ ሊረጋገጥ ወደማይችል ሀሳብ ብቻ ማብሰልሰል ነው ሊሄዱ የሚችሉት እና ያ ነገር ደግሞ እጅጉን ይጎዳል።
Mathematics philosophy ነው ሙሌ? Sorry, mathematics ሳይንስ ነው?
Mathematics ሳይንስ አይደለም፣
Incomplete ስላልሆነ
ግን እውነት ነው። አንድ ነገር እውነት ለመሆን የግድ ሳይንስ መሆን የለበትም አይደለ? ሳይንስ አንዱ የእውቀት ክፍል ስለሆነ maths ም አንዱ የእውቀት ክፍል ስለሆነ ማለት ነው። ካየህ maths ስንማር natural ም social ም science የሚባሉት ሁለቱም ውስጥ አለ አይደለ? እና mathematics እንደ ሌሎች የሳይንስ ክፍሎች ከ observation ጀምረህ ምናምን የምታደርገው ነገር ብዙም አይደለም። Hypothesis አስቀምጠህ ምናምን ምናምን አይደለም። የራሱ የሆነ መንገድ አለው። የራሱ የሆነ logic አለው። Maths አንድ የሆነ ራሱን የቻለ የእውቀት ክፍል ነው እንደ ሳይንስ ማለት ነው። ግን ደግሞ ትክክል ነው maths ማለት ነው። ስለዚህ የግድ ሳይንስ መሆን አይጠበቅበትም አንድ ነገር እውነት እንዲሆን።
Philosophy ላይ እና ሳይንስ ላይ philosophy of fact እና philosophy of value የሚባሉ ነገሮች አሉ። Philosophy of value የሚባሉት ነገሮች እንተዋቸውና እነዚህ እነ moral philosophy፣ እነ political philosophy እነሱ ነገሮች ሳይንቲስቶች ላይ ይጋሯቸው ይችላሉ የተለያዩ ከመሆናቸው አንጻር። ነገር ግን philosophy of fact ላይ፣ epistemology ላይ፣ ሜታፊዚክስ ላይ፣ mind ላይ ፈላስፎችና ሳይንቲስቶች የሚስማሙበት ሁኔታ አይኖርም። ብዙ ጊዜ ይራራቃሉ።
ሊኖር እኔም አላውቀው የተስማሙበት idea ሊኖር ይችላል። እኔም አላውቀው ሊኖር ይችላል። ግን ደግሞ ሜታፊዚክስ እና ሳይንስ ጀመር meta ማለት beyond ማለት አይደለም።
ያ
ፊዚክስ ደግሞ የሚታውቀው ነው።
ከሚታየውም ጀርባ ከእውቀት በፊት ያንን ማንነት፣ ከምንነት በፊት ማንነት ይቀድም የለም።
አዎ ስለዚህ ከሚታየው ጀርባ እንዳትል ደግሞ ፊዚክስ ደግሞ ስለሚታየው ነገር ነው ወይ ደግሞ effect ስላለው ነገር ነው የሚታየው ነው።
Okay፣ በ Big Bang እንግዲህ እኔ matter፣
Energy
space፣ energy እና time ማለት ከዛ ጊዜ የጀመረው ነው ፊዚክስ የምታወገኝ።
ወይም አንድ ነገር ወይ physically ያለ፣ physically ደግሞ ካሌለ effect ያለው። ለምሳሌ energy፣ light ለምሳሌ physically ላታየው ትችላለህ። Light አይታይም። ብርሃን ለምሳሌ ይመጣል እኮ ግን አታየውም ብርሃኑን አይደለ? Reflect ሲያደርግ የሆነ ነገር ጋር ሲያንጸባርቅ ነው የምታየው። Effect ኡን ታያለህ። ስለዚህ ወይ physically ያለ ወይ ደግሞ effect ኡን ልታይ የምትችለውን ነገር ነው ማጥናት የምትችለው። Otherwise ከነዚህ ከሁለቱ ውጭ የሆነ ነገር፣ አሁን ለምሳሌ dark matter እና dark energy የሚባል ነገር አለ።
አሉ።
Dark matter እና dark energy የሚባሉ ነገሮች አይታዩም፣ አይዳሰሱም፣ እንትንም የላቸውም። ምንድን ነው የሚባለው ይሄ radiation ም አይለቁም፣ light ምናምን ነገር አይለቁም። ግን ደግሞ አንድ የሆነ body ን፣ የሆነ star ን ወይም የሆነ አካልን ወስደህ ስታጠና አንተ ማታውቀው የሆነ affect የሚያደርገው የሆነ force አለ። የሆነ mass የሆነ እዛ አካባቢ እንዳለ ያስታውቃል፣ ግን ምን እንደሆነ perceive ማድረግ አትችልም። ያንን ነገር perceive ማድረግ ስለማትችል X ትለውና dark ነው፣ ማታውቀው ማትችለው ነገር ስለሆነ dark matter ወይም dark energy ትለዋለህ። ግን effect ኡ አለ። Effect ኡ ምንድነው? የማታውቀው ነገር ስለሆነ effect አለው። ያ effect ኡ ነው እንድትል የሚያደርገውና ስለዚህ አንድ ነገር እንድታጠና ወይ effect ያስፈልጋል ወይ ደግሞ physical presence ኡ ያስፈልጋል። Otherwise አንድ ነገር ማጥናት ስለማትችል ሜታፊዚክስ ደግሞ ያሉ ሰዎች ከሁለቱም ውጭ ስለሆኑ ሳይንቲስቶች ጋር ብዙ የሚያስማማ ነገር አላቸው ብዬ አላስብም።
Okay። ሳይንስ ሃይማኖት ላይ ያለው ተጽዕኖስ?
ብዙ ሃይማኖቶች
ተደጋጋፊ ናቸው ወይስ ይነቃቀፋሉ ብለህ ታስባለህ?
አሁን እንደምናይበት መንገድ ነው። ሃይማኖትን እንደ interpret እንደምናደርግበት መንገድ ነው እሱ የሚሄደው። እንግዲህ አንዳንዶች አስማምተው የሚሄዱ ሰዎች አሉ። አስማምተው የሚሄዱ ሰዎች አሉ። አንዳንዶች ደግሞ ማያስማሙ ሰዎች አሉ። ግን እምነት ኖሯቸው በደንብ ጥሩ scientific እንትን ያደረጉ ሰዎች ሞልተዋል፣ ብዙ አሉ። ሃይማኖት ኖሯቸው ክርስትና ሊሆን ይችላል፣ እስልምና ሊሆን ይችላል፣ ኖሯቸው ሳይንስን በደንብ የያዙ ሰዎች አሉ። ሳይንሳዊ discovery ያደረጉ ሰዎች አሉ፣ ብዙ ሰዎች አሉ። እና እንደ ሰውየው ነው የሚወሰነው። አንዳንዱ አሁን ለምሳሌ እንደ ኢንስቴን አይነት ሰዎች፣ ኢንስቴን በተፈጥሮ ነው የሚያምን የነበረው። Spinoza's God የሚባል ነገር አለ። ከተፈጥሮ ውጭ ሳይሆን ፈጣሪ ያለው
የፈላስፋው ማለት ነው ስፒኖዛ።
ተፈጥሮ ውስጥ ነው ያለው እና እዛ ውስጥ የሚሰራ ነው። ተፈጥሮ ራሱ ነው ፈጣሪ፣ ተፈጥሮ ራሱ ነው የፈጠረው፣ ሌላ external ነገር ከተፈጥሮ ውጭ የለም ብሎ የሚያምኑ ሰዎች አሉ። እንደዛ አይነት እምነት ነበረው ኢንስቴን።
አንተ ምን አይነት እምነት ነው ያለህ? በዚህ አጋጣሚ ያንንም እያብራራ ትቀጥላለህ።
ያው እንደ ማንኛውም የኢትዮጵያ ማህበረሰብ እምነት አለኝ። ስለዚህ normal እንደነሱ እነ ኢንስቴን እንደሚሉት እንደምናምን እንደሚሉት ወደ ሌላ ተፈጥሮ ውስጥ ነው ፈጣሪ ያለው፣ ፈጣሪ እንደዚህ ነው፣ ከተፈጥሮ ውጭ ነው ያለው፣ ወይ ደግሞ እንትኖች አሉ አይደለ? Deist ኦች አሉ። ፈጣሪ እቺ ምድር ፈጥሮ ጠፋ፣ ከዛ በኋላ አልተመለሰም፣ ዞር ብሎ ማያትም ፈጥሮ ጠፋ የሚሉ ሰዎች አሉ።
አዎ፣ የእነ አርስቶትል አይነት ዝንባሌ። አዎ፣
ከኛ ጋር ግንኙነት የለውም ብሎ የሚያስቡ ሰዎች አሉ። እንደዚህ አይነት ጠለቅ ያሉ ፍልስፍናዎች ምናምን ሊኖሩ ይችላሉ። ግን ደግሞ እንደ ማንኛውም ኢትዮጵያዊ
በአንድ የእምነት ጥላ ስር አለ።
በአንድ እምነት ጥላ ውስጥ ስለሆነ ያለሁት አሁን የምንላቸውን ነገሮች more of እኔ ጋር አብረው አይሄዱም ብዬ አስባለሁ።
ከሞት በኋላ ምንድን ነው የኛ የሚቀረው ነገር?
According to science በሳይንሳዊ ምንም የሚቀር ነገር የለም።
Energy ስ? Light energy የለም?
Energy ም አለ፣ energy ያችንም አለ። በሳይንስ ነው እያወራን ያለነው።
አዎ፣ ገብቶኛል።
በእምነት የምናምነው ነገር አለ። ግን በሳይንስ ከሞትም በኋላ ምንም የሚቀር ነገር የለም።
Light energy አይቀርም?
የሚቀር ነገር የለም ስለ እኛ እኔ ብለን የምንጠራው ነገር አይኖርም ለማለት ነው እንጂ energy ያችንም አለ እኮ።
ያ matter ኡ ነው የሚፈርሰው
Matter አለ።
በሳይንስ ማለት
Matter ውስጥ እኮ ነው energy ና matter እኮ interact ያደርጋሉ።
ነው።
Energy ው ከ matter ኡ የወጣ ነገር አይደለም።
አዎ፣ ያ
እኛ energy እኮ አይደለንም። Matter እና energy አንድ ላይ ነው የሚሰራ።
ያ
ስለዚህ አንዳንድ ሰዎች ምን ይላሉ? Energy የሚባል ነገር neither created nor destroyed ስለሆነ ከሞትን በኋላም energy ስለሚኖር እኛ እንኖራለን ብለው የሚያስቡ ሰዎች አሉ።
ያ
ግን ያ energy የሚባለውን ሀሳብ incorrectly ከመረዳት የተነሳ ነው የሚመጣው።
okay፣ ነፍስን ከ energy ጋር ታያይዛት ማለት ነው።
አያይዘው የሚያወሩ ሰዎች አሉ። Energy ና ነፍስ አንድ አይደለም።
Okay፣ ያን አትቀበሉም አንተ?
Energy ሌላ ነገር ነው። Energy matter እና energy interact ያደርጋሉ። በአጭር ፊዚክስ energy the ability to do work ነው የሚሉት።
አሃ።
የሆነ ስራ ለመስራት የሚጠቅመን ኃይል ነው። ስራ ምንድን ነው ደግሞ ካለ ስራ መሸከም ምናምን አይደለም። ስራ አንድ opposing force ካለ ያን opposing force resist አድርገህ የሆነ ነገር ስታደርግ ነው። አሁን ለምሳሌ ይሄን ብጥለው gravity አለ ወደታች አይደለ? ከ gravity oppose አድርገህ ይሄን ነገር ስታነሳ ስራ እየሰራ ነው አይደለ?
ስለዚህ energy እየሰጠኸው ነው፣ potential energy እየሰጠኸው ነው። ስለዚህ ይሄ ነገር energy የሚያገኘው resist ከሚያደርገው ከ gravity force አንጻር ስለሆነ፣ ስለዚህ light energy ይኖራል፣ electrical energy አለ፣ chemical energy አለ፣ kinetic energy፣ ብዙ energy form ኦች አሉ። እነዚህ energy form ኦች matter ና energy የምንለያቸው ነገሮች አይደለም፣ አንለያቸውም፣ አንድ ላይ interact ስለሚያደርጉ ማለት ነው። ሰው ከሞተ በኋላ chemical energy ውም አለ፣ chemical reaction ምናምን አለ አይደል? System ኡ ባይሰራም አንዳንድ chemical reaction ኖች ይኖራሉ ሰውነታችን ውስጥ። Kinetic energy አይኖርንም፣ አንንቀሳቀስም ምናምን ነገር። ስለዚህ በተለያየ መንገድ የተለያዩ ነገሮች አሉ። ይሄ ማለት ግን energy neither created nor destroyed ስለሆነ፣ energy አይጠፋም አይፈጠርም ስላልን፣ የሰው ልጅ ከሞተ በኋላም energy ው ስለሚቀር ያ ሰውዬ energy ው ነው ብለን አስበን፣ የትኛው energy ነው ያ ሰውዬ? Kinetic energy ነው? Potential energy ነው? Chemical energy ነው? Light energy ነው? ሰውየው ምን energy ነው ይቀራል እንዳትል ማለት ነው። ይህ ሰውየው ሰውን energy ነው ብለው የሚያስቡ ሰዎች ናቸው። ከሞትን በኋላ energy ይቀጥላል ብለው የሚያስቡ ሰዎች ማለት ነው። ለዛ ነው ቅድም ምንድን ነው ያልኩት? ቅድም ፍልስፍና የሚያጠኑ ሰዎች basic የሆነ የሳይንስ እውቀት ከያዙ በኋላ ወደ ፍልስፍና ይግቡ። Basic የሆነ የሳይንስ እውቀት ሳይዙ ወደ ፍልስፍና ከገቡ መስመር ጥሰው ከስምንተኛ ፎቅ ላይ ነው የሚወድቁት። ስለዚህ አዎ፣ የተፈጥሮ ሕግ ስለማትምራቸው ቀድሞ ሳይንስን ማወቅ
የተፈጥሮ ሕግ አትምራቸው ነው። ግን ሳይንሱ ላይ ያሉ አካላቶች ያጠቃልነው ነው በፍልስፍና ውስጥ የሚጠናው ethics በሳይንስ ተቃኝቶ ስነ ምግባር ሊኖር ይገባል ሳይንስ ውስጥ።
እሱ ያስማማኛል። ምክንያቱም ሳይንስ value system የለው። Value system ስለሌለው ያን value system ደግሞ ከፍልስፍና ጋር አዛምደን ነው ልንሰጥ የምንችለው። እዚህ ፍልስፍና ሳይንስ የጎደለውን ቦታ መሙላት አለበት። ሳይንስ ደግሞ የፍልስፍና የጎደለው ቦታ ይሞላል። በአንድ አቅጣጫ ብቻ መሄድ የለብንም። ሁለቱም እየወሰድን አንዱን ከአንዱ ጋር እያዛመድን የሚጠቅመውን ነገር እየሞላ መሄድ አለብን ብዬ
እግርስልኝ ሙሌ፣ እንግዲህ ስለሆንክ እጅግ ከልብ አድርጌ አመሰግናለሁ። እንግዲህ የአስብ ሚዲያ ቤተሰቦች ይህን የመሰለውን ፍሬያማ ውይይታችን በዚሁ አጠናቅቀናል። ቀጣይ በሌላ እንግዳ አዲስ ሀሳብ ይዤ የምመጣ ይሆናል። እጅግ ከልብ አድርገን እናመሰግናለን። ሙሌ፣ በድጋሚ አክብረህ ስለመጣህ እጅግ ከልብ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
እንወዳቸዋለን።